አንተ ቤት እኔ አንተ ፊት።
ቅዱስ ለምሳሌ ብሉያት ሐዲሳት ህዝብን አይቀድሙም። ህዝብን ቀድሞ የሚመጡ ሳይሆን ህዝብ ይኖርና በህዝቡ ውስጥ መጽሐፍት ይመጣሉ። አያችሁ፣ ቀዳሚ ሁልጊዜ የትኛው ነው? ህዝቡ ነው። ህዝብ የሚለውን concept እንዳትረሱ። ምን የሚለውን? የእግዚአብሔር ህዝብ የሚለውን፣ የእግዚአብሔር ህዝብ አለ። በዛ ውስጥ መጽሐፍት አሉ፣ መጽሐፍት ይኖራሉ። ነቢያት of course ይነሳሉ። ቅዱሳን ሰዎች ምን አደረጉ? መጽሐፍትን ጻፉ። በየት? በህዝቡ ውስጥ። ስለዛ የሆነ ነብይ ሲመጣ ከየት ነው የሚነሳው እንዳትረሱ፣ ከእግዚአብሔር ህዝብ ውስጥ የሚነሳ ነው። ከዛው ህዝብ፣ ከ community ውስጥ። ስለዛ ተቀባይነት ይኖረዋል። Okay፣ no ቢሉት ራሱ፣ አንቀበልህም ቢሉት ራሱ የሚነሳው ግን ሲል ከዛው ከወንድሞቹ ነው፣ ከዛው ከእነርሱ ውስጥ፣ ከእነርሱ መካከል ነው። እና ያንን ነብይ ደግሞ እግዚአብሔር ሲልከው በምን መልኩ ይልከዋል መሰላችሁ? በምልክቶች አጅቦ ይልከዋል። Okay፣ ለምሳሌ በምልክቶች አጅቦ ሊልከው ይችላል። ምልክትን ተአምርን በማሳየት። Okay፣ ልክ ለምሳሌ ኤልያስን ተመልከቱት። ኤልያስ okay፣ የምታመልኩት አምላክ አለ? አዎ። Then በሉ እስኪ እንየው እንግዲህ እናንተም አምላክ አለ፣ እኛም አዎ የምናመልከው አምላክ አለ። የእኛ የምናመልከው አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ማለት ነው። እንግዲያውስ እናንተም አምላክ ካላችሁ እንግዲህ ተአምር ያሳየ ነው፣ ምልክት ያሳየ ነው፣ ይግለጥ ነው አይደለ ብሎ መቶ challenge ሲያደርጋቸው እናያለን። ለምሳሌ ኤልያስን። እና በኤልያስ ፊት እንግዲህ ኤልያስ እዛ ጋር አለ። እግዚአብሔር በኤልያስ በኩል ይሰራል። ስለዚ የእግዚአብሔር presence ስለሚኖር ምንም አይነት ምልክት ሊያሳዩ አይችሉም። ኧረ አንቀላፍተው ይሆናል እያለ ጭራሽ mock ያደርግባቸው ነበር ኤልያስ። አማልክቶቻችሁ እንዴ ተኝተው ይሆን እንዴ? እስቲ ምልክት ያሳዩ፣ ተአምር ያሳዩ እስቲ። የለም። Okay፣ ልክ እንደዚህ ነው። አሁን ወደ እስልምና አምላክም ሲኬድ ተጠይቆ ነበር አይደለ? እንግዲህ በሚነሳበት ሰዓት ቁረይሾችም ሌሎችም ይጠይቃሉ። እንግዲህ ሰው ከፈጣሪ ዘንድ የመጣውን የተላኩኝ ነኝ ካለ የሚመጣበት ጥያቄ ይኖራል። ምን አይነት ጥያቄ? ለምሳሌ okay፣ ከፈጣሪ ዘንድ የመጣ ከሆንክ እንግዲያውስ እስቲ ከፈጣሪ ለመሆን ምልክት አሳይ። Okay፣ እና መሰል የሆኑ ነገሮችን ሰው ሊጠይቅ ይችላል እና ሊያሳይ አልቻለም of course። ስለዚ አላህም ሊያደርግ የቻለውን ነገር በቃ በአንተ ላይ ቁርአኑን ማውረዴ እሱ ምልክት ነው ነው አይደለ? ሀሳቡ እንደዛ ነው። ወደኋላ መለስ ስላድርጋችሁና ግን ወደ እግዚአብሔር ስንሄድ ግን እግዚአብሔር ከተአምራት ጋር ይልካል። ነቢያት ተናገሩ። ማን ድረስ አለ ኢየሱስ? ዮሐንስ ድረስ። ዮሐንስ ድረስ ነቢያት ሁሉ ተናገሩ ይልና ማቴዎስ ወንጌል ምዕራፍ 11 ላይ ጌታችን ኢየሱስ መጣ። አሁን ዮሐንስ ነቢይ ነው። አሁን የክርስቶስ አመጣጥ በጣም ድንቅ ነው። እንደ ሌሎች ማለት እንግዲህ ከሱ በፊት የመጡ በጣም በርካታ ነቢያት አሉ። ኢየሱስ የባህሪ ነቢይ ነው። Okay፣ የባህሪ ነቢይ ነው። የባህሪ መምህር ነው። መምህር ነው። ጌታችን ኢየሱስ ነቢይ ነው፣ መምህር ነው። ምንድነው? ድብቅ የሆኑ ነገሮችን ሁሉ ይናገራል። ከእግዚአብሔር ዘንድ የሆኑ ነገሮችን ሁሉ ይናገራል። ልክ እንዴት ከተባለ እንደ ሌሎች ነቢያት አይደለም። ሌሎች ነቢያት በተገለጠችላቸው ልክ እንደው እግዚአብሔር የገለጠላቸውን ትንሽ ነገር ይሰጣሉ። ኢየሱስ ግን በአባቱ እቅፍ እንደመሆኑ የአባቱን ነገር ይናገራል። የአባቱ የባህሪ ልጁ እንደመሆኑ የአባቱን ነገር ይናገራል። ስለዚህ ኢየሱስ ከነቢያት እንዳንዱ አይደለም፣ ግን የባህሪ ነቢይ ነው፣ መምህር ነው እርሱ። እሺ፣ መምህር ነው። የተደበቀን ነገር ይገልጣል። ወደፊት የሚመጣውንም አስቀድሞ ይናገራል። Of course ያለፈውንም ሊያሳይ ይችላል፣ ሊያመጣ ይችላል። እና ኢየሱስ ሲመጣ ትልቁ ነገር ምንድን ነው? ለምን የኢየሱስ ክርስቶስን መምጣትን እንደማነሳላችሁ ነግራችኋለሁ። ምክንያቱም የእግዚአብሔር አምላካችንን እውነተኛነት እሱ ስለሚያሳይ። ኢየሱስ ልክ ሲመጣ ከኢየሱስ በፊት የነበረ አንድ ነቢይ ነበረ። ማን? መጥምቁ ዮሐንስ አይደለ? ዮሐንስ ያው ነቢይ ነው ይታወቃል። እንጃ በእስልምናውም ያው ተቀባይነት አለው። እና ዮሐንስ፣ መጥምቁ ዮሐንስ ነቢይ ሆኖ ሲመጣ ነቢያት ሁሉ ዮሐንስ ድረስ ተናገሩ። ዮሐንስ መጣና የማንን መንገድ ጠራጊ ሆኖ መጣ? የጌታችን የኢየሱስ ክርስቶስን። ስለዚህ አሁን ኢየሱስ ምስክርነት አለው ለሰዎች የሚሆን። እንግዲህ አሁን ከሰዎች አንጻር ይኸው ዮሐንስ መስክሮ የለ ወይ ተብሎ ይነገራል። Actually ለክርስቶስ ምስክር ያስፈልገዋል አያስፈልገውም? ለምን? እሱ እንደ አንድ normal ተራ ነቢይ ሳይሆን እርሱ ራሱ አምላክ ነው። ስለዚህ አብ ራሱ ይመሰክራል፣ ወይም እርሱ የሚሰራው ስራ ራሱ የሚመሰክር ነው። Okay፣ እሱ ለራሱ ምስክር መሆን ይችላል። ለምን? አምላክ ነው ጌታችን ኢየሱስ። ከሰዎች አንጻር ግን ሲናገር ምን ይላል? አይ እኔ ስለ ራሴ ምስክር ምስክርነት እውነት አይሆንም ብሎ የተናገረበት ክፍል ላይ ማለት ነው። አየህ፣ ከሰዎቹ አንጻር ሲናገር ግን ለምሳሌ ማን ምስክርነት አለው? ዮሐንስ ምስክርነት አለው። ዮሐንስ ምስክርነት፣ ዮሐንስ መሰከረ። ስለማን? ስለ ጌታችን ስለ ኢየሱስ። Look፣ ገና ሞቶ ሳይነሳ በፊት ራሱ በነቢይ ተመስክሮለት የመጣ ነው ኢየሱስ። ስለዛ ጌታችን ኢየሱስ ነቢይ ሳይቀር መስክሮለታል። በነቢይ የተመሰከረለት ጌታ ነው ኢየሱስ ማለት ነው። ስለዛ ክርስቶስ ኢየሱስ የተናገረውን አምላክ፣ የገለጠውን አምላክ አለማመን ማለት በጣም አደገኛ ነው። በጣም አደገኛ ነው። Okay፣ ወደ መሐመድ ስትሄድ መሐመድ የትኛው ነቢይ ነው መንገድ ጠርጎለት ሊመጣ የሚችለው? Okay፣ አይደለም መንገድ የሚጠርግለት ነቢይና community ውስጥም የለም፣ ማህበረሰብ ውስጥም የለም።
Okay፣ ማህበረሰብ ውስጥም የለም። እንግዲህ እስልምና ላይ ያለውን ነገር ምናምን ይሏቸዋል ወንድሞች በተወሰነ መልኩ፣ ግን at least ጽንሰ ሀሳቡን ለማወቅ ኢየሱስ ከመጣ በኋላ ኢየሱስ አንዲትን ታላቅ የሆነችን ህብረት ወይም ጉባኤ አቆመ፣ ቤተ ክርስቲያን። ይሄ ጽንሰ ሀሳብ በጣም መታወቅ አለበት። ይሄ አንዴ ልባችን ከገባና እንደ አለት ከተመሰረትንበት እዚህ ጉዳይ ላይ፣ እንደ አለት እዚህ ጉዳይ ላይ ከተመሰረትንበት የሚነቀንቀን አይኖርም። ጌታ ኢየሱስ መጣ፣ ሞቶ ተነስቶ አረገ፣ በአባቱ ቀኝ ተቀመጠ፣ ቅዱሱ መንፈስ ላከ እና ጉባኤውን እናየዋለን። So ያ ጉባኤ አንዴ ከተመሰረተ በኋላ ያ እዛው ጉባኤ ላይ የሚድኑ ሁሉ እየመጡ ይጨመራሉ። መሐመድ መዳን ቢፈልግ እዛ ጉባኤ ላይ መጥቶ ይጨመራል። ማንኛውም ሰው ከዛ በኋላ የተነሱ የትኞቹም ሰዎች ሊሆኑ ይችላሉ፣ እየመጡ እዛው ላይ ይጨመራሉ እንጂ ከዛ ጉባኤ ውጭ ሆኖ፣ okay፣ ይኸው እስካሁን ድረስ ያቺ ጉባኤ አለች። By the way ጌታችን ኢየሱስ ያን የመሰረታት የሐዋርያት ጉባኤ እስከ አሁን ድረስ አለ። እስከ ዓለም ፍጻሜም ትቀጥላለች ጉባኤዋ። የሚጠፋ ጉባኤ አይደለም። Okay፣ የሚጠፋ ጉባኤ አይደለም። ያ ጉባኤው እንደ ጉባኤ ቤተክርስቲያን ትባላለች። ያቺ ቤተክርስቲያን ከዛን ጊዜ ጀምሮ ትመጣለች። የሆነ ሰው ከጉባኤው ወይም ከዚች ቤተክርስቲያን ከዚች ህብረት ውጭ ሆኖ፣ ቤተክርስቲያን የጌታችን የኢየሱስ ክርስቶስ ስጋው ናት፣ አካሉ ናት። ኢየሱስ ራስ ነው፣ የቤተ ክርስቲያን ራስ ነው። ከዚች ቤተክርስቲያን ውጭ ሆኖ የሆነ አካል መጥቶ እኔ ነቢይ ነኝ እኔን ስሙኝ ቢል ልንመለከት የምንችለው የጉባኤውን የቤተ ክርስቲያንን ራስ የሆነውን ኢየሱስን እንጂ ከጉባኤው ውጭ የሆነውን ያንን አሳች ነቢይ ሊሆን አይችልም ነው። ስለዛ ተቀባይነት አይኖረውም። ካልተላኩስ እንዴት ይሰብካሉ አለ። አሁን ማነው ቅዱስ ጳውሎስ ሲናገር ሮሜ ምዕራፍ 10 ላይ ካልተላኩስ እንዴት ይሰብካሉ? መላክ የሚባል ነገር ያለው በዚህ ጉባኤ ውስጥ ነው። መላክ የሚለው ጽንሰ ሀሳብ ያለው የት ነው? በጉባኤ ውስጥ ነው። የእግዚአብሔር ሕዝብ በተባለ ውስጥ ነው። ከእግዚአብሔር ሕዝብ ውጭ የሆነ ሰው መጥቶ አንድ መሐመድ የሚባል አካል የሆነ ነገርን ቢናገር ነው ተቀባይነት ሊኖር አይችልም። ሲጀምር የተላከም አይደለም፣ ከህዝብ ውጭ ስለሆነ፣ ከህዝብ ወይም ያውም ደግሞ ይዟቸው የመጡ አደገኛ የሆኑ ደግሞ አስተምህሮች አሉት። አደገኛ የሆኑ የጌታችንን ስቅለቱን የሚክድ፣ ትንሣኤውን የሚክድ በቃ አለቀ። እዛ ጋር ጨረሰ ማለት ነው። እዛ ጋር ጨረሰ ማለት ነው። እና አሁን መሐመድ ከሰይጣን ነው አይደለም ምናምን የሚለውን እዛ ጋር ሳንደርስ ራሱ የእግዚአብሔርና የሕዝቡን ነገር አንዴ ካወቅነው ከተረዳነው ሌላው የሚከብድ አይመስለኝም። ስለዛ ከሕዝቡ ውጭ ከሆነ በቃ አደገኛ ነው። እንዳትረሱ እግዚአብሔር ነቢያትን ሲልክ ከምልክት ጋር ሊልክ ይችላል። ኢየሱስ በምድር ላይ ሲመላለስ ታላላቅ ምልክቶችን ያደርጋል፣ ተአምራትን ያደርጋል። ለምሳሌ አይደለ ኢየሱስ ከነቢያት አንዱ አይደለም እንዳልኳችሁ የእግዚአብሔር ልጅ ነው፣ ግን የባህሪ ግን ነቢይ ነው ይላል አንድምታችን። አንድምታችን ላይ እግዚአብሔርን ማነው ጌታችን ኢየሱስን ምን ይለዋል? የባህሪ ያስነሳሉ የሚለውን ሲተረጉም ማለት ነው። ለምንድነው የባህሪ ነቢይ ያለው? ከእግዚአብሔር የሆነው ሁሉ የአብ የሆነው ሁሉ የእርሱ ነው እና የአብ የሆነውን ሁሉ ነገር ደግሞ እሱ መናገር ይችላልና ለምን? በአባቱ እቅፍ ያለ ስለሆነ። ለዛ ነው መጽሐፍ ሲናገር ምን ያለው? መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ይላል። ምንድን ነው ሰዓቱ ስጃ ላይ ነው እያየ ነው። ግን በቃ 10 ደቂቃ ውሰድ ስለተባልኩኝ 10 ደቂቃ በዚህ እንትን ልበለውና ወይ ቀጣይ ላይ ሀሳብ አነሳለሁ። ምንድን ነው ትልቁ ቁም ነገር? ልክ እግዚአብሔርን ማለት በክብሩ ያየው ይኖራል። ማለት በክብር እንደው በረድኤት ያየው of course አለ። በጣም በርካቶች ነቢያት እነ ሙሴንም ጨምሮ እግዚአብሔርን በምልክት ደረጃ በመገለጥ ደረጃ እግዚአብሔርን አይተውታል። ስለዛ እግዚአብሔር ራሱ ሁሌም ይገልጣል። እግዚአብሔር በአንድም በሌላ መልኩ ወይም መንገድ ለነቢያት ራሱን ይገልጣል። ለምሳሌ ለነ ሙሴ ራሱን እንደገለጠው። Okay። ግን በምልአት ግን የገለጠ አይደለም። ራሱን በምልአት መግለጥም አይችልም ለፍጥረት። ኢየሱስ ግን የአብ ራሱ የገዛ ልጁ ስለሆነ የአብ ብቸኛና የመጨረሻ መገለጡ ሆኖ መምጣት ይችላል ነው ኢየሱስ። ለዛ ነው መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ግን ተረከው ተብሎ የተነገረለት ለዛ ነው። ለዛ ነው እና ብቸኛ ልጁ ስለሆነ በእቅፉ ያለ ልጁ ስለሆነ ጌታችን ኢየሱስ አብን ተረከው፣ አብን ተረከው። ስለዛ በኢየሱስ የተገለጠውን ሰው ያመልካል። አለቀ። በክርስቶስ በኩል አንድ የተተከለውን በዛ ላይ ተመስርቶ ይኖራል። በዛው በተተከለው ላይ ይኖራል፣ ይቀጥላል። ከዛ ውጪ against ሆኖ የሚመጣ even በህዝብ ውስጥ ጭራሽ የማይገናኝ ነገር ከህዝቡ ውጭ የሆነ አካል መጥቶ እንደ ነቢይ መግባት አይችልም። ስለዛ ነቢያት ሁሉ ሲመጡ ከምን ውስጥ ነው? ከህዝብ ውስጥ የመጡ ናቸው። እንዳትረሱ። የመጡ ነቢያት ሁሉ ከህዝብ ውስጥ እንጂ አንድ የሆነ ነቢይ ብድግ ብሎ፣ እንግዲህ ህዝብ የሚባል ነገር ከተመሰረተ በኋላ በብሉይ ኪዳንም እኔ ነቢይ ነኝ ከፈጣሪ ዘንድ ነኝ ብሎ መጥቶ ሃይማኖትን ያቋቋመ አናቅም። የለም፣ አናቅም። In a sense የለም። Okay። በሐዲስ ኪዳንም ኢየሱስም ቢሆን የዛ አስቀድሞ የነበረው የብሉይ ኪዳኑ ህዝብ ፍጻሜ ሆኖ church መጣች፣ ቤተክርስቲያን መጣች እንጂ አዲስ ሌላ ነገር እንግዳ ነገር ይዞ አልመጣም። እንግዳ ነገር አይደለም ይዞ የመጣው። Okay፣ ለአባቶቻችን እግዚአብሔር በነቢያት ተናግሮ ይላል አይደለ? ዕብራውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ እሺ አሁንስ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ማን? እግዚአብሔር። የቱ እግዚአብሔር? በነቢያት የተናገረው። አሁንስ በልጁ፣ okay፣ ጊዜያትን ዘመናትን በፈጠረበት ወይም ዓለማትን በፈጠረበት፣ aeons ይላል። ዓለማትን ወይም ጊዜያትን፣ ጊዜያትን በልጁ ፈጠረ። ስለዛ ከጊዜ ሁሉ በፊት ልጁ አለ ማለት ነው። ልጁ ከጊዜ ውጭ ነው። ጊዜያትን የፈጠረው እርሱ ስለሆነ ዓለማትን ወይም ጊዜያትን በፈጠረበት በልጁ ደግሞ ለእኛ ተናገረን። ራሱ በነቢያት የተናገረው እግዚአብሔር ነው። አሁን ልጁን ልኮ የተናገረን እና አሁን ጌታችን ኢየሱስ ተናገረ። ምን አለ? በቃ ከአሁን በኋላ የሚመጡት ሐሰተኛ ነቢያት ደግሞ አሉ አለ። አሁን ቅድምም ብሩኬም ሲናገር ነበር ዲያቆን። Okay፣ ከአሁን በኋላ ምን ይመጣል? በቃ ሐሰተኛ ነቢይ ይመጣል። ነቢያት ሁሉ እስከ ዮሐንስ ድረስ ተናግረዋል። So በዚህ አይነት ደረጃ አሁን ቤተክርስቲያን ውስጥ በተለይ በሐዲስ ኪዳን እንደተጀመረ አካባቢ፣ ሐዲስ ኪዳን ቤተክርስቲያን እንደተጀመረች አካባቢ እንደው አንዳንድ ይሄ ነቢይ ምናምን የሚሉ ቃላት እና እንመለከታለን። ነቢይ አንድም ያው አስተማሪ መምህር እንደማለት ነው። ምናልባትም ደግሞ ትንቢት መናገርን አይተው ሊመጣ ዘንድ ያለውን ነገር አመላካች የሚመስሉ ልክ እንደ አጋቦስ ያሉ እንደው አመላካች የሆነ ነገርን ተናግረው እንደዛ ተብሎ የተጠሩ ሰዎች ሊኖሩ ይችላሉ። ከዛ ውጭ ግን እንደው special የሆነ revelation ይዤ እመጣለሁ፣ ከፈጣሪ ዘንድ ለየት ያለ መገለጥ ይዤ እመጣለሁ ብሎ የሚመጣ በቤተክርስቲያን ውስጥ የለም። እንደዚህ አይነት ነቢያት በቃ ነቢይነት እንደዚህ አይነት ነቢይነት የለም። ከዛ cease አድርጓል፣ አለቀ። ስለዛ ምንድነው ዮሐንስ ድረስ ተናገሩ አለ። ከዛ በኋላ በዚህ መልኩ ሊመጣ የሚችል ነቢይ ካለ እርሱ ሐሰተኛ ነቢይ ነው። ጌታችን ኢየሱስ እሱን የነገረን ምን አለ? ሐሰተኛ ነቢያት ይመጣሉ። ትንሽ የመሐመድ የሚገርመው ሐሰተኛ ነቢይ መሆኑ ብቻ ሳይሆን ሲመጣ እንትን ምልክትም የለውም። Okay፣ ሐሰተኛ ነቢያት እኮ ሲመጡ እንደውም ድንቅን ያደርጋሉ ነው የተባለው። እንደውም ድንቅን የሚያደርጉ ይመጣሉ። አየህ ቢያንስ እንደው እና even ድንቅን እንኳን አላደረገም፣ ተአምራትን እንኳን አላደረገም። So ተአምር የሌለው፣ ምልክት የሌለው፣ ምልክት ቢኖረው ኖሮ ራሱ ግን ቅድም ዘዳግም ላይ አንብቤላችኋል ምዕራፍ 13 ላይ ተአምር አድርጎ ወይም የሆነ ህልም አላሚ መጥቶ የነገረ ህልም ቢሳካ ወይም ደግሞ ያሳየ ምልክት ምናምን ነገር ቢፈጸም፣ okay፣ ተአምሩ ቢደረግ ግን ሌሎች አማልክትን እናምልክ ሄደን ቢልህ ነው አትስማው። ሌሎች አማልክትን እናምልክ ቢልህ እንኳን ነቢይ ለምን የራስ ወዳጅ አይሆንም አይደለ ነው? ወንድ ልጅ፣ ሴት ልጅ፣ አባት፣ እናት፣ በብብት ያለች ሚስት ብትኖር እና እስቲ ሌሎች አማልክትን እናምልክ ብትልህ no በል ተባለ። አባቶች የማያውቁትን ይላል ራሱ፣ አባቶች የማያውቁትን። ስለዚህ አሁን ምንድነው እግዚአብሔር አንድ ጊዜ ህዝቡን ከመሰረተ በኋላ በቅብብሎች ውስጥ ስለሚሄድ አባቶቼ እንድትል ያደርጋል። ሁሌም አባቶቼ እንድትል ያደርጋል። መሐመድ ሲመጣ አባቶቼስ እንድትል ያደርጋል። መሐመድም ሲመጣ አባቶቼ ያላመለኩትን አምላክ፣ እኔ ያልተቀበልኩትን አምላክ ሌላ አምላክ እናምልክ እያልከኝ ነው። No, okay። እና እንደዛ ነው። ሰዓት በጣም ስለወሰድኩኝ ይብቃኝ።
ኧረ በጣም ደስ የሚል ነበረ። እድሜ ከሙሉ ጤንነት ያድልልን። አሁንም እንመለሳለን። አሁን አኬ ሲያነሳው የነበረው በነገራችን ላይ ሁላችን ማስምረን ልንይዘው የሚገባው ቁርአኑ ራሱ የሚያነሳው ሀሳብ ነው፣ ማለት የሚደግፈው ሀሳብ ነው። ምክንያቱም የሆነ ህዝብ የተመሰረተ፣ እግዚአብሔር የመሰረተው ህዝብ አለ። Okay፣ ያንን ህዝብ ይዞ ነው ነብይ ራሱ ሲነሳ ወይም ደግሞ ሲነሳ ከዛ ህዝብ መካከል ነው የሚመዘዘው። ለዛ ነው ዘዳግም ያዕቆብ የርስት ገመዴ ነው ብሎ እግዚአብሔር ሲናገር እንመለከታለን። ያዕቆብ የርስት ገመዴ ነው ሲል ነቢያት የሚወጡበት ገመድ የያዕቆብ ነገድ ወይም ዘር ነው። ቁርአኑ ይህንን በሚገባ ይናገራል። አይሁዶችም ሲመዝኑ በዚህ አይነት መልኩ ነው። By the way ነቢያት ሲመጡባቸው የሚመዝኑበት መስፈርት አለ። ከነዛ መካከል ሱራ 3 183 ውስጥ መሐመድ ነብይ ነኝ ብሎ ወደ አይሁዶች ሲመጣ የጠየቁት ጥያቄ እንዲህ ነው። እነዚያ ለማንኛውም መልእክተኛ እሳት የምትበላው የሆነን ቁርባን እስከሚመጣልን ድረስ ላናምን አላህ ወደኛ አዟልና። Okay፣ አላህ ብሎ አስገብቷል። Of course አንድ መልእክተኛ ወደኛ ሲመጣ እሳት ራሱ ከሰማይ መጥታ በልታ ምን እስክትል ድረስ፣ ምልክት እስክትሰጥ ድረስ እንዳንቀበል ታዘናል አሉት ይላል። ይሄ የኤልያስ ምልክትነት ማለት ቅድም አኬ ሲናገር የነበረው ሰው ምልክት አሳይ ሲባል እኔ አስፈራሪ ብቻ ነኝ ብሏል። ይህ ብቻ አይደለም። የርስት ገመዱ ወይም ደግሞ በክርስትናም በእስልምናም አንድ የርስት ገመድ ብቻ ነው ያለው። እሱም የያዕቆብ፣ okay፣ በያዕቆብ ነገድ የሚመጣ ነገድ ነው። እና ቁርአን ራሱ ስለዚህ ሲናገር ሱራ 45 ቁጥር 16 ላይ ምን ብሎ ይናገራል? ለእስራኤል ልጆችም አለ፣ ለእስራኤል ልጆችም መጽሐፍንና ሕግን ነቢያትንም በእርግጥ ሰጠናቸው ይላል። ምን ምን መጻሕፍት፣ ሕግን፣ ነቢያትም የተሰጡት ለማን ነው? ለእስራኤል ልጆችም በእርግጥ ሰጠናቸው። ስለዚህ ይህንን ህዝብ፣ በዚህ ህዝብ ነቢያት ይመጣሉ፣ በዚህ ህዝብ መጻሕፍት ይላካሉ፣ ወይም ደግሞ መጽሐፍ ለህዝቡ መመሪያ የሚሆነው ከዚህ ነገድ ከዚህ ህዝብ ይመጣል ብሎ ቁርአኑ ራሱ ይመሰክራል። So ወደኋላ ተመልሰህ እስልምና አለ ወይ ስትል ድራሹ አታገኙ፣ ታሪክ ላይ አታገኙም። So ይህንን በደንብ ልንይዘው ይገባል ለማለት ነው። በድጋሚ አኬ ቃለ ሕይወት ያሰማልን። አሁን የምናደርገው ከአምላክ ባህሪያት አንጻር ከመጽሐፍ ቅዱስም ከቁርአንም እያነጻጸርን እንሂድና ከዛም መጨረሻ ላይ አኬ then summarize ታደርገዋለህ ማለት ማሜም አለ አለ። ስለዚህ ሁለቱንም እያነጻጸርን የአምላክ ባህሪያት ከመጽሐፍ ቅዱስ ከዛ ደግሞ ከእስልምና ነቢያትንም እንደዚያው ማነጻጸር ይቻላል። ከነቢያት ባህሪያትም አንጻር ማለት ነው። የነቢያት ባህሪያት በመጽሐፍ ቅዱስ እንዲህ፣ በቁርአኑ ደግሞ ወይም በእስልምናው ደግሞ እንዲህ። So ከዚህ አንጻር እንደው ይሄን ሁሉ historical፣ archaeological፣ scriptural evidence ኦች ወደ ጎን እንኳን እናድርገው ቢባል በእነዚህ ነገሮች ደግሞ how can we prove that Christianity is true ወይም ደግሞ እውነተኛው አምላክ እግዚአብሔር አምላክ እንደሆነስ በምን ማሳየት እንችላለን የሚለው ደግሞ አሁን ማሳየት እንጀምራለን። I think ከብሩኬ ካንተ ልጀምር። ብሩኬ አለ?
ማሜ ስላለ ማሜ ስጠውና ቀጣይ ነው ያወራለሁ። ብዙም ማውራው ነገር ስለሌለ።
Okay እሺ፣ ማሜ።
ሐኪም ነው ወጣ።
ማሜ አለ?
አለው ሰላም ብያችኋለሁ ሁላችሁንም። ይቅርታ ስላረፈድኩ። ዮሐዴ፣ ሳሚ፣ ቢኒ፣ ማማይ፣ ብሩክ ነው እንዴ ስም ኢናርኬ? ብሩክ ብትቀድም ጥሩ ነው። አንተ ተራ አንተ ስለሆነ ከዛ እኔ ብቀጥል
ኧረ አይደለም፣ ቀጥል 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 ማሜ።
እሺም ባታስይዘኝ ጥሩ ነበር ግን እሺ።
ሜዳ ልትዞሩ ከሆነ ቀማችኋለሁ እኔ ትላለህ።
Thank you, thank you፣ እኔ አወራለሁ።
ቀጥሉ አውሩ። እኔም አላወራሁም። ካልቀማችሁ አትገባበዙ።
እሺ ይቅርታ። ስንት ደቂቃ ነው ያለኝ? ርዕሱ ሸፍኗል። ቢኒ ደቂቃውን ንገረኝና።
ማማይ ከፍ ማድረግ ትችላለሽ። የተወሰነ ትንሽ ከፍ አድርጊ።
Okay፣ 10 ደቂቃ። እሺ። Yeah እንግዲህ
Still ከፍ አድርጊ። እሺ ማሚ ቀጥል።
Yeah ዮሐዴ ጥሩ ሀሳብ አንስተሃል። የስሙን በስም የመመሳሰልን ጉዳይ ያወራችሁ ይመስለኛል። እነዚህ ሙስሊሞች ተመሳሳይ ነው፣ የሙሐመድ አምላክና የነቢያት አምላክ ተመሳሳይ ነው የሚለውን ለማንሳት እንደ argument ለማምጣት ከሚያመጡት ማስረጃ አንዱ የስም የመመሳሰል ጉዳይ ነው። ለምሳሌ ክርስቲያን አረቦች አላህ ይላሉ የሚለው አንዱ argument ነው። ሌላው ደግሞ በይሄ ሴሜቲክ ቋንቋ ስለሆነ ይመሳሰላል፣ ኤሎሂም የሚለው እና አላህ የሚለው ተመሳሳይ sound አለው ምናምን የሚለው ነው። Anyways ከስም አንጻር ያወራችሁ ይመስለኛል። እሱ ለጊዜው ልተውና አሁን ዮሐዴ ባህሪ የሚለውን ስላነሳ ከባህሪ አንጻር እናውራ። For the sake of argument ብንል እንኳን፣ ስሙ ተመሳሳይ ነው ብንል እንኳን ከስሙ በስተጀርባ ያለው ማንነት ተመሳሳይ ነው ወይ የሚለው ሊመለስ የሚገባ ጉዳይ ነው። አንድ አይነት ነው ዝም ብሎ ማለት አይቻልም። እኔ ስለ አበበ ባወራ፣ ቢኒ ስለ አበበ ቢያወራ፣ ስለ የትኛው አበበ እያወራን እንደሆነ በማንነቱ describe አድርገን ስንገልጽ ነው የሚታወቀው።
የኔ አበበ በቁመቱ ረጅም፣ ወፍራም፣ ቀይ ሊሆን ይችላል። እንደዛ ብዬ describe ካደረግኩት ወይም ከገለጽኩት፣ ቢኒ ደግሞ አይ አበበ አጭር ነው፣ ጥቁር ነው ምናምን ብሎ ካለ የተለያዩ ሰዎች ናቸው ማለት ነው። ስማቸው ግን ተመሳሳይ ነው። ስለዚህ ክርስቲያን አረቦች አላህ ቢሉ እና ሙስሊሞች አላህ ቢሉ ተመሳሳይ ቃል ተጠቅመዋል። ግን ማንን ነው ያንን የሚሉት የሚለው ደግሞ ይታወቃል ማለት ነው። ክርስቲያን አረቦች አላህ ሲሉ አብ ወልድ መንፈስ ቅዱስን ነው። ማን ነው አላህ ተብሎ ቢጠየቁ የሚገልጹት ማለት ነው። ሙስሊሞች የሚገልጹት አላህ አለ። ከአካላቱ እና ከባህሪው ይቀጥላል። ባህሪው እንግዲህ በጣም በርካታ ባህሪዎቹን መዘርዘር ይቻላል። አላህ አጥማሚ ነው። አላህ ኩሩ ነው፣ ትዕቢተኛ ነው። አላህ በባህሪው ኃጢአተኞችን አይወድም፣ ክፉ አድራጊዎችን አይወድም። በባህሪው አላህ አይበላም፣ አይጠጣም። ለምንድን ነው የማይበላው? ለምንድን ነው የማይጠጣው? የሚበላበትም የሚጠጣበትም ስለሌለው። እናንተ ትበላላችሁ እኔ ግን አልበላም ይላል አላህ። እና ይሄ ምንድነው የሚያሳየን? Interpretation ኑ የዚህ ሁሉ ገለጻ ትርጓሜ ምንድን ነው የሚያሳየን? አላህ አካላት አሉት፣ እጆች አሉት፣ ሁለት ቀኝ እጆች አሉት፣ ባቶች አሉት። ወደ በኋላ ማስረጃውን እያወጣን አስፈላጊ ከሆነ ማየት እንችላለን። ከዛ ስምንት ፍየሎች ተሸክመውታል። ጸጉረ ሉጫ ነው አሉ። አሁን ደግሞ ትንሽ ቆይተው ያ አልፎ ደግሞ የተቀመጠ ነው በዙፋን ላይ፣ በ location የተገደበ ነው። ምንም እንኳን በሙስሊሞች መካከል debate ቢኖረውም ይሄ issue፣ ይሄ ርዕስ በሙስሊሞች መካከል አይ በ location የተገደበ አይደለም የሚሉ ቢኖሩም እነሱን ራሳቸውን ለብቻ debate ማድረግ ይቻላል። ግን ነቢዩ ያስተማረውና ከነቢዩ የተማሩ ሰሃቦቹ ከዛ በኋላ የነሱ ተከታዮች ያስተማሩት clear የሆነው የእስልምና ትምህርት አላህ በአካል የሚገለጽ ከዛ ደግሞ የሚቀመጥ መሆኑን ነው። ስለዚህ ይሄ አካል እንደዚህ ነው ወይ የክርስቲያኖቹ ወይም የቀደሙ ነቢያት እግዚአብሔር ወይም አምላካቸው አምላካችን ያሉት ብለው የገለጹት በሰማይ የተቀመጠ ሁለት ቀኝ እጆች ያሉት እግር ያለው ባት ያለው በመጨረሻ ቀን ባቱን ገልጦ የሚያሳይ አምላክ መሆኑን prove ለማድረግ አምላክ መሆኑን ለማረጋገጥ ለተከታዮቹ ለአማኞቹ ባት ገልጦ የሚያሳይ ይሄው እኔ እኮ አምላክ ነኝ ይሄውን ባቴን አታዩም ብሎ የሚል ነው በባህሪው አይደለም። እንደዛ ብሎ ያስተማረ አንድ ነብይ ለስም የለም፣ እንደው ለመጥቀስ እንኳን የለም። ፍየሎች ተሸክመውታል ብለዋል የቀደሙ ነቢያት አላሉም። እግዚአብሔር ዙፋን አለው በመጽሐፍ ቅዱስ። ዙፋኑ ግን ምን ማለት እንደሆነ ይገባናል እንጂ እግዚአብሔር ወንበር ኖሮት ወንበር ላይ የተቀመጠ አይደለም። ለምን? እግዚአብሔር መንፈስ ነው፣ ረቂቅ ነው እግዚአብሔር። በሙስሊሞች ግን ረቂቅ አይደለም። በቃ አለቀ፣ እዛ ጋር ያበቃል ነገሩ። Okay እናንተ አላህ ረቂቅ ነው አይደለም፣ ረቂቅ አይደለም መንፈስ አይደለም ሲሉ በቃ ያበቃል። Okay መንፈስ ካልሆነ ተመሳሳይ ስም ተጠቀማችሁ እንጂ የቀደሙ ነቢያት አምላክ አይደለም ማለት ነው። ስለዚህ አበበ ረጅም ነው እኔ ብዬ እኔ አበበ ረጅም መሆኑን ከነገርኳቸውና ቢኔ አበበ ኧረ አጭር ነው ጥቁር ነው ካለ ስለተለያዩ አበቦች እያወራን ነው። አለቀ። በግድ ሙሐመድን እውነተኛ ለማድረግ ሙስሊሞች ከሚጥሩበት መንገድ አንዱ ምንድን ነው? የእሱን አላህ ወስደው የቀደሙ ነቢያት አምላክ ላይ መለጠፍ እና እሱን ወስደው ከአብርሃም ዘር አድርጎ እሱን አብርሃም ውስጥ ለመክተት መሞከር ነው። እነዚህ ሁለት ጥረቶች ለምንድን ነው የሚደረጉት? ሙሐመድን እውነተኛ ነቢይ ለማድረግ የሚደረግ ጥረት ነው። ከሙሴ አምላክ ካልተላከ እውነተኛ ነቢይ ላይሆን ነው ማለት ነው። ስለዚህ የግድ እንደምንም ጥቅሶችን፣ ታሪኮችን ጠምዝዘው ከሙሴ አምላክ የተላከ እንደሆነ prove ማድረግ አለባቸውና ይታገላሉ ማለት ነው። ይህንን ግን prove ማድረግ አይችሉም። የሙሴ አምላክ እግዚአብሔርና የሙሐመድ አላህ ማንነታቸው የተለያየ ነው። በአካል ይለያያሉ፣ በማንነት ይለያያሉ። ይሄን ነው ማለት ፈልገው። Thank you ቢኒ።
ማሜ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
ጥሩ ሀሳብ አንስተሃል። ጥሩ ልዩነቶች፣ የባህሪ ልዩነቶች ማለት ነው። Okay, I think ብሩኬ pause አድርጓል። ሳሚ ቀጥልና ከዛ ቢኒ ትቀጥላለሽ። ሰዓት በመያዝ ተጨቆምክ፣ ትቀጥላለህ። ሳሚ።
እሺ፣ አንድ ካሜራ ላብራ። አንድ ቅድም ሰዓት እየተጣደፈ ስለነበር የረሳሁትን ነገር ላሳያችሁና ከዛ ወደ እንገባለን።
ሀሳቤን በጠቅላላ ጨርሳችሁ እኔ ምንድን
ቶሎ yeah፣ አንድ ደቂቃ ነው፣ ቶሎ አድርጌ ነው የምናገር። አሁን ይሄ የምትመለከቱት ብሉይ ኪዳን አይደለም፣ የዕብራይስጡ አዲስ ኪዳን ነው። የዕብራይስጡ አዲስ ኪዳን ነው እና እዚህ ጋር ማርቆስ 12 ነው። Okay፣ ተመልከቱ። ויען ישוע השנה הלה האיש שמע ישראל יהוה אלוהינו יהוה אחד። ይሄ ማርቆስ 12:29 ነው። ማርቆስ 12:29 ላይ ስማ እስራኤል ጌታ አምላካችን አንድ ጌታ ነው የሚለውን ጠቅሶ ነው። ለምንድነው በዕብራይስጥ ያሳያችሁ ከተባለ ይሄ እንግዲህ ቅድም በብዙ ማስረጃዎች እንዳየነው የብሉይ ኪዳኑ አምላክ ያህዌ ነው። So ይሄ የብሉይ ኪዳኑ አምላክ፣ የነቢያት አምላክ፣ የኦሪቱ አምላክ፣ የብሉይ ኪዳኑ አምላክ የአዲስ ኪዳኑ አምላክ መሆኑን ለማመልከት ጌታ እራሱ ጠቅሶት ነው፣ የኦሪቱን ቃል ጠቅሶ ነው የተናገረው። ይኸው ያህዌ የሚለው ቃል በዕብራይስጡ አለ። Okay፣ ያህዌ የሚለው ቃል ቅድም እንዳሳየኋችሁ በዕብራይስጡ አለ። ይኸው ያህዌ የሚለው ቃል በዕብራይስጡ አለ። ስለዚህ ስለጠቀሰው የብሉይ ኪዳኑ ራሱ አምላክ የአዲስ ኪዳኑ አምላክ ነው ማለት ነው። Okay፣ እኛ አሁን እግዚአብሔር የምንለው ቅድም እንዳልኳችሁ ያህዌ የዕብራይስጥ ቃል ነው። የዚህ የዕብራይስጥ ቃል አቻው፣ የዚህ የዕብራይስጥ ቃል የግዕዛቸው እግዚአብሔር ነው፣ ወይም ደግሞ አዲስ ኪዳኑ አምላክ መሆኑን ገለጸ። ጠቅሶት ራሱ የብሉይ ኪዳኑ አምላክ መሆኑን ጠቅሶት ተናገረው። ለዛ ነው አሁን እኛ ዕብራይስጥ ተናጋሪያን ብንሆን ኖሮ፣ የዕብራይስጥ ቋንቋ ተናጋሪ ብንሆን ኖሮ ያህዌ ነበር የምንለው፣ እግዚአብሔር አንልም ነበር። ያው አማርኛ ባንናገር ኖሮ፣ ግዕዝ background ባይኖረን ኖሮ ማለት ነው። እኔ ስለዚህ continuation ኑን እንመለከታለን። አዲስ ኪዳንም ተጠቅሶ ያው የራሱ የያህዌ ቃል ተጠቅሶ ስለ ስሙ ስለተነገረ ማለት ነው። So ወደ ባህሪ comparison እንግባ። ቅድም ይሄንን ስላላሳየኋችሁ stress ላድርግ ብዬ ነው። ይሄ አሁን ቅድም ያሳየኋችሁ ማርቆስ 12 በዕብራይስጡ ነው። የዕብራይስጡ አዲስ ኪዳን ነው። So ወደ comparison ኑ እንግባ። ያህዌ ማን ነው? እንግዲህ ያህዌን ወደ ባህሪያት comparison እንዳየነው ቅድም ማሜ በደንብ አብራርቷል። እግዚአብሔር ጸጋውን ይጨምርለት። ምንድን ነው ያለው እሱ? ስሙ ቢመሳሰልም እንኳ በትርጉም ደረጃ አንድን አካል አይደለም እያመለከተ ያለው። እንግዲህ ልክ የዕብራይስጥ ያህዌ የሚለው ቃል፣ ያህዌ የሚለው የዕብራይስጥ ቃል የግዕዛቸው እግዚአብሔር እንደሆነ ሁሉ የአረብኛቸው አላህ ነው። የአረብኛቸው ግን የአረብ ክርስቲያኖች አላህ ሲሉ አሁን ሙስሊሞች አላህ የሚሉትን አካል አይደለም፣ ሐሰተኛውን አምላክ አይደለም፣ ያህዌን ራሱ ነው። ቅድም እንዳልኳቸው ነው። አንድ አይሁዳዊ፣ ዕብራይስጥ ተናጋሪ አይሁዳዊ ቢሰልም፣ እስልምና ቢቀበል አላህን ያህዌ ብሎ አይጠራውም። አላህን አላህ ብሎ ነው የሚጠራው። ለምንድን? እሱ እስልምናን ስለተቀበለ የእስልምናውን አምላክ፣ ይህን ያህዌ ያልሆነውን አምላክ ነው የሚያመልከው። Even በአይሁዳዊ ተናጋሪ፣ ዕብራይስጥ ተናጋሪ ሆኖ እንኳ ማለት ነው። ስለዚህ ጉዳዩ የማንነት እንጂ የቃል አይደለም። So ይሄ የእውነተኛው ያህዌ ማን ነው ስንል ልጅ አለው። Okay፣ ያህዌ ልጅ እንዳለው የተነገረው በአዲስ ኪዳን ብቻ አይደለም፣ በብሉይ ኪዳን ራሱ። የቱ ጋር? ምሳሌ 30 ከቁጥር 3 እስከ 4 እንደዚህ ይላል። ጥበብንም አልተማርኩም ቅዱሱንም አላወኩም። እዚህ ጋር ቅዱሱ የሚለው የዕብራይስጥ ቃል ቃዶሺም ሲሆን plural ነው። So literally ቅዱሳኑንም አላወቅኳቸውም ነው የሚለው። ከዛ በኋላ በአውዱ ቅዱሳን ብሎ የጠራቸው ማን እንደሆነ ግልጽ ሲያደርግ ወደ ሰማይ የወጣው የወረደ ማን ነው? ንፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆነ ስሙ ማን፣ የልጁ ስም ማን እንደሆነ ታውቅ እንደሆነ ንገረኝ ይላል። የልጁ ስም ማን ነው ይላል። So ያህዌ ልጅ አለው። Okay፣ አሁን እዚህ ጋር ልጅነቱ ምናልባት ሰዓት ለማዳን ብዙ አንገባበትም። ልጅነቱ የፍጡር ልጅነት አይደለም። ለምንድን? ስሙ ማን ነው ተብሎለታል። በዕብራይስጥ በብሉይ ኪዳን፣ በዕብራይስጥ በብሉይ ኪዳን ስም ባህሪን ያመለክታል።
አንደኛ ሳሙኤል ምዕራፍ 6 ቁጥር 24፣ ኢሳያስ 30 ቁጥር 24፣ እንዲሁም ምሳሌ 18 10፣ እነዚህ ቦታዎች በሙሉ ስም ባህሪን ያመለክታል። ስለዚህ ስሙ ማን ነው ሲል አጉር ወይም ደግሞ ራሱ ሰለሞን ይላሉ የመጽሐፍ ቅዱስ አዋቂያን። ግን ስሙ ማን ነው ሲል እሱ ማን ነው እያለ ነው። ባህሪው አይመረመርም እያለ ነው። ስሙ ማን ነው? ዮድ ሄ ዋው የሚለው ስሙ ማን ነው ማለት አለ። ምክንያቱም ቁጥር 9 ስታነቡት እንዳልጠግብ፣ እንዲሁም ካሜራውን ከፍቼ ላስነብባችሁ። ከስር ላይ ያህዌ የሚለውን ጠቅሷል። ቁጥር 9 ላይ እንዳልጠግብ አልክድህም፣ እግዚአብሔርስ ማን ነው እንዳልል። እግዚአብሔርስ ማን ነው? እግዚአብሔር የሚለው ቃል እግዚአብሔር ያህዌ ነው። እግዚአብሔር የሚለው ቃል ያህዌ ነው። So ያህዌ የሚለውን ቃል ያውቀዋል፣ ስሙን ያውቀዋል። ግን ስሙ ማን ነው አለ። ለምንድን ስሙ ማን ነው ያለው ስንል የእግዚአብሔርን ከመመርመር በላይ፣ የእግዚአብሔርን ከመታወቅ በላይ መሆን እየገለጸ ነው። እግዚአብሔር በስሙ ወይም በማንነቱ ከመታወቅ በላይ ነው። ከመታወቅ መዝሙር ኢዮብ 36 36 26 ላይ እንደሚለው እነሆ እግዚአብሔር ታላቅ ነው እኛም አናውቀውም ይላል። ከመታወቅ በላይ መሆኑን እየገለጸ ማለት ነው። ስለዚህ ስሙ ማን ነው ማለት ከመመርመር በላይ ነው ማለት ነው። አሁን እሱ ብዙ ሰፊ ስለሆነ አንገባበትም። ግን ስሙ ማን ነው ያለው ለማን ነው? ለልጁም ነው። የልጁ ስም ማን ነው ብሏል። ልክ እንደ እግዚአብሔር ስሙ ማን ነው የተባለለት ልጅ አለው እግዚአብሔር። ልክ እንደ እርሱ ስሙ ማን ነው የሚባልለት ከመመርመር በላይ የሆነ ልጅ አለው። በወንጌል ላይም ተረጋግጧል። ከወልድ በቀር ከአብ በቀር ወልድን የማያውቀው የለም ተብሎ። ስለዚህ ያህዌ ልክ እንደ እርሱ ስሙ ማን ነው የሚባል ልጅ አለው። ስሙ ማን ነው የሚባል ልጅ አለው። አላህስ ልጅ አለው ወይ ስንል በሚያሳዝን ሁኔታ ልጅ የሌለው ብቻ ሳይሆን ቁርአን የወረደበት ምክንያት አላህ ልጅ አለው የሚሉትን ለማስጠንቀቅ ነው። በሚያስቅ ሁኔታ፣ በሚያሳዝን ሁኔታ፣ የሚያስቅ ነገርም አይደለም። በሚያሳዝን ሁኔታ ቁርአኑን ከፍቼ ላሳያችሁ። ሱረቱል ካፍ ምዕራፍ 18 ቁጥር 4 ምን እንደሚል ተመልከቱ። ደግሞ ቆይ አሁን ኢንተርኔት እንትን እያለ ስለሆነ እያስቸግረኝ ነው። Sorry. So ምንድን ነው የሚለው? ይህ ቁርአን የወረደው ልጅ ያለውን ልጅ ያለ አላህ አምላክ ልጅ ያለው የሚሉትን ማስጠንቀቅ ነው ይላል። ቁርበት ምክንያት ማለት ነው። አምላክ ልጅ አለው የሚሉትን ለማስጠንቀቅ ነው። So ያህዌ ልጅ አለው፣ አላህ ልጅ የለውም። ያህዌ
ሳሚ
divine ልጅ ያለው መለኮታዊ
ሳሚ ካሜራ ዝግ። አንዴ ልዝጋልህ። ቆይ አንዴ።
ልጅ አለው፣ አላህ ግን የለውም። አላህ የለውም፣ ልጅ የለውም።
ካሜራ ዝጋ ሳሚ።
በሚያሳዝን ሁኔታ ምን ነው?
ሳሚ።
እሺ።
ካሜራ ዝጋ። ያ ቀይ እያበራች ነው።
ልጅ የለውም። Okay፣ ሁለተኛ በማስረጃ እያሳየን እሺ ማማይ። So ሁለተኛ ማስረጃ ዘጸአት 23 21 ላይ እግዚአብሔር ስለ መልአኩ፣ እንግዲህ ቅድም ቅዱሱም አንስቶታል፣ አሁን እናነሳዋለን። ካስፈለገ ወደፊትም በሰፊው እንነጋገራለን። The angel of the Lord የሚባለው concept ነው። ምን ይላል? ዘጸአት 23 ከቁጥር 20 እስከ 21 ላይ ሲናገር ምን ይላል? ስሜ በውስጡ ነው ይላል። እንግዲህ ቅድም እንዳልኳችሁ ስም ባህሪን ያመለክታል። ስም ባህሪን ያመለክታል። So ስሜ በውስጡ ነው ማለት ባህሪ በውስጡ ነው። ከእርሱ ጋር አንድ ባህሪ ነን ማለት ነው። ከእርሱ ጋር አንድ ባህሪ ነን በተውሂድ ስለዚህ ዘጸአት 23 21 ላይ ያህዌ ከእርሱ ጋር አንድ ባህሪ የሆነ መልእክተኛ አለው። ያ መልእክተኛው ልጁ ነው። ሌላ ጊዜ እናየዋለን። ስሜ በውስጡ ነው በማለት ከመልእክተኛው ጋር የስም አንድነት እንዳለው ተገልጿል። የስም አንድነት እንዳለው ተገልጿል። ነገር ግን በተውሂድ አስተምሮ፣ በተውሂድ ወልአስማ ሲፋት አስተምሮ ያ ከአላህ ጋር ወይም ያለ አካል ከአላህ ጋር የስም አንድነት ሊኖሩ አይችልም። ስምን አስመልክቶ አላህ ለብቻው ነው፣ ዋሂድ ነው። ስለዚህ ያህዌ ከእርሱ ጋር የስም አንድነት ያለው መልእክተኛ ያለው እሱም ልጁ ነው። ዘጸአት 23 ከ20 እስከ 21 በተውሂድ ወልአስማ ሲፋት መሰረት ግን አላህ የለውም። ስለዚህ አላህ ያህዌን አይደለም ማለት ነው። አምላክነቱ በአርኪኦሎጂም በታሪክም በመጽሐፍ ቅዱስ የተረጋገጠለት አምላክ ያህዌ አይደለም። ስለዚህ ሐሰተኛ አምላክ ነው ማለት ነው። ሐሰተኛ አምላክ ነው በብሉይ ኪዳን። So ሁለተኛው ነጥብ ይሄ ነው። ሶስተኛው ነጥብ ያህዌ የአይሁዳውያን አባት ነው። የአይሁዳውያን አባት ነው። ዘዳግም 14 1፣ ዘዳግም 14፣ ዘዳግም ምዕራፍ 14 ቁጥር 1 ምን ይላል? ላንብበው። ያው ቪዲዮ ሲለበስ ስለሚችል አልከፍትም ካሜራ። እናንተ የአምላካችሁ የእግዚአብሔር የያህዌ ልጆች ናችሁ። እናንተ የያህዌ ልጆች ናችሁ። የያህዌ ልጆች ናችሁ እናንተ። ከራሱ ከኦሪት ነው የምናነበው። ተጨማሪ ማስረጃ ዘጸአት ምዕራፍ 4 ቁጥር 22 ምን ይላል? ቁጥር 23 ፈርዖንንም ሙሴ ለፈርዖን የሚናገር ከቁጥር 22 ጀምሮ ፈርዖንንም እግዚአብሔር እንዲህ ይላል፣ ያህዌ እንዲህ ይላል። ምን ይላል ያህዌ? እንዲህ ይላል፣ እስራኤል የበኩር ልጄ ነው። So ህዝበ እስራኤል፣ corporate እስራኤል as a nation፣ የእስራኤል ህዝብ እንደ እስራኤል ልጄ ነው ይላል። ልጄ ነው። So እስራኤላውያን የእግዚአብሔር የያህዌ ልጆች ናቸው።
ልጆች ናቸው። አላህ ግን ምንድን ነው የሚለው? በሱረቱል ማኢዳ ምዕራፍ 5 ቁጥር 18 አይሁዶችና ክርስቲያኖች እኛ የአላህ ልጆችና ወዳጆች ነን አሉ። ታዲያ ለምን በኃጢአቶቻችሁ ያሰቃያችኋል? አይደላችሁም ነው የሚለው። So አላህ የእስራኤላውያን አባት አይደለም፣ ያህዌ ግን የእስራኤላውያን አባት ነው። ስለዚህ አላህ ያህዌ አይደለም፣ which means ጣዖት ነው ማለት ነው። ሐሰተኛ አምላክ ነው። ሐሰተኛ አምላክ ነው። So በዚህ ሶስት የተለያየ ባህሪ ልዩነት እንመለከታለን። So በእነዚህ ባህሪ ያው ሰዓት እያለቀ ስለሆነ ሌላ ነጥብ መጨመር ስላስፈለገ ነው። በደንብ መጨመር እንችላለን። Okay፣ የያህዌ መሲህ ያህዌ ነው ራሱ። የያህዌ መሲህ ያህዌ ነው። ኤርምያስ 23 ከ5 6 ለዳዊት ጻድቅ ቁጥቋጦ ማስነሳበት ጊዜ ይመጣል። የሚጠራበትም ስም ያህዌ ጽድቃችን ነው። So የያህዌ መሲህ ያህዌ ነው። የአላህ መሲህ ግን ኢሳ የሚሉት ገጸ ባህሪ ልክ እንደ አላህ ያለው fictional ገጸ ባህሪ፣ ያው ጣዖት ባይሆንም ልክ እንደ አላህ fictional የሆነ ጣዖት ነው። እሱ ግን ያህዌ አይደለም። So በእነዚህ በአራት ነጥቦች በቀላሉ አላህ ያህዌ እንዳልሆነ እንረዳለን። Which means ሐሰተኛ አምላክና fictional character ጣዖት ነው። So በዚህ ይታያል። ተባረኩ።
ቃለ ሕይወት ያሰማልን ሳሚ፣ እግዚአብሔር ይስጥልን፣ ጸጋውን ያብዛልህ። ቢኒ አሁን ትልቁ ላይ ሆንና እኔ ደቂቃ ይዝልሃለሁ 10።
እኔ እንግዲህ የማነጻጽረው ምንድን ነው፣ ከስም አንጻር ብዙ ተብሏል፣ ብዙ ነገር ተብሏል። ከማስረጃም አንጻር manuscript የሆኑ historical የሆኑ ማስረጃዎችም ቀርበዋል። ከእሱ አንጻር ብዙ ስለተባለበት እኔ ከማንነት አንጻር ከባህሪ አንጻር ሀሳብ እሰጣለሁ። በእርግጥ አብዛኞቹን ተነካክተዋል። ምናልባት ማስረጃ መክፈት ካስፈለገው በሚል ነው። ቅድም አርድ የተናገረው አንድ ጥሩ ነገር አለ። የእስልምና አምላክ አለ። የነቢያት አምላክ ለመሆኑ ብጣሽ ማስረጃ የለም። ማስረጃቸው ምንድን ነው? በሰባተኛው ክፍለ ዘመን ላይ አንድ ሰው ተነስቶ ስለዚህ የነቢያቱ አምላክ ያህዌ የፍጥረታቱ አባት፣ ለፍጥረታቱ ደግሞ መጋቢ አዳኝ አባት መሆኑን እናምናለን። ነቢያትንም ያስተማሩት ይሄ ነው። እንግዲህ እኛ ከነቢያት መጽሐፍ ላይ ነው እንጂ አንድ ሰው ከሆነ በኋላ ሰዓት በኋላ መጥቶ ተነስቶ የተረከውን ትርክት narration ይዘን ሳይሆን ራሳቸው የነቢያት ምስክርነት፣ ለነቢያት የተገለጠው አምላክ ወይም ያህዌ ራሱን በምን መልክ ገለጠ የሚለውንም ይዘን ነው። ብዙ አሉ። በነገራችን ላይ ኢሳያስ 63 ላይም እግዚአብሔር አባታቸው መሆኑን ይናገራል። አንተ አባታችን ነህ እያሉ ይናገራሉ። ዘዳግም 32 ላይም ደንቆሮ ብልሃተኛ ያልሆንክ ሕዝብ ሆይ ለእግዚአብሔርን ትመልሳለህ፣ የገዛ አባት አይደለምን? ተመልከቱ፣ የገዛ አባት አይደለምን ብሎ ይናገራል ማለት ነው። ስለዚህ በነቢያቱ በኩል ራሱን የገለጠው አምላክ ለፍጥረታት ሁሉ አባት ነው። ያ ብቻ አይደለም፣ ደግሞ የባህሪ ልጅም እንዳለው ሳሚም ጠቅሶታል። እሱንም እናያለን ማለት ነው። ስለዚህ በነቢያቱ በኩል የተገለጠው አምላክ እሱ ራሱ ያህዌ ራሱን የገለጠው አባት ነው ለፍጥረታቱ የባህሪ የጸጋ አባት ወይም ደግሞ በመንፈስ በኩልም ደግሞ አባት አድርጓቸዋል ማለት ነው እና በፍጥረታቱ ደግሞ ልጅነትን ጸጋ ያገኙ ናቸው ማለት ነው። ሚልክያስ 2 ላይ ቅድም ተነግሯል። ለሁላችን አንድ አባት ያለን አይደለም ተብሎ እርሱም እግዚአብሔር መሆኑን ይናገራል እና ይሄ ከነቢያቱ አስተምሮ አንጻር እግዚአብሔር ለፍጥረታቱ አባት ነው። ከእስልምናው አንጻር ስናየው ግን ይሄ አላህ የተባለው ምን አይነት ነው? ወይስ ራሱን የገለጠበት መንገድ ምንድን ነው? የነቢያቱ አምላክ ነው ወይ? ነቢያቱን ያናገረ እርሱ፣ ነቢያቱን የላከ እርሱ አምላክ ነው ወይ ብሎን ስንል ከነቢያቱ አስተምሮ በተለየ መልኩ እንደዚህ ብሎ ያስቀምጧል። ሳሚም አስቀምጦታል። ምናልባት መረጃ ከመክፈት አንጻር ካልሆነ በስተቀር አብዛኛውን ሀሳብ የያዝኳትን ሀሳብ ትነካክታችሁታል። ሱራ 5 ሱረቱ አልማኢዳ ቁጥር 18 ላይ አይሁዶችና ክርስቲያኖች እኛ ያላህ ልጅ ነን ልጆችና ወዳጆች ነን አሉ። ታዲያ በኃጢአቶቻቸው ለምን ያሰቃያቸዋል? አይደላችሁም፣ እናንተ ከፈጠራችሁ ሰዎች ናችሁ በላቸው ይላል። ስለዚህ ይሄ አምላክ ወይም በመሐመድ በኩል የተገለጠው ሙስሊሞች ደግሞ የነቢያት አምላክ ነው የሚሉት እሱ ለፍጥረቱ አባት ያልሆነ፣ ፍጥረቱን እናንተ ፍጥረት ብቻ ናችሁ ብሎ የሚል፣ እንዲሁም ደግሞ ልጅ ነን ብለው የሚናገሩትን በኃጢአት የሚያሰቃያቸው ልጅ ነን ብለው ስለተናገሩ ወይም ወዳጅ ነን ብለው ስለተናገሩ እንደሚያሰቃያቸው ይናገራል። እንግዲህ በነቢያቱ በኩል የተገለጠው አምላክ ደግሞ እሱ ራሱ የልጅነትን ጸጋ የሰጠን ወይም ደግሞ በልጅነት ጸጋ ወደ እርሱ ያቀረበን አባታችን እንደሆነ ልጆች ከሆንን ደግሞ የእርሱ መንግስት ወራሽ እንደሆንን መጽሐፍ ይናገራል። በአዲስ ኪዳንም ይሄ ይናገራል ማለት ነው። ስለዚህ በነቢያቱም ሆነ በሐዋርያቱ የተናገረው ያህዌ በኋላ በመሐመድ ተናገረ የተባለው አምላክ አላህ እንዳልሆነ ከዚህ እንረዳለን ማለት ነው። ሌላ ይሄ አምላክ ምን ብሎ ይናገራል? Okay፣ ደገምኩት መሰለኝ። ይሄ አምላክ ምን ብሎ ይናገራል? ልጅ ወይም አባት ነህ ተብሎ ሲባል እንግዲህ አባትነትን እንዴት ነው የተረዳው የሚለው አስቀድሞ በነቢያት በኩል እርሱ አባት ሲል እንግዲህ የጸጋ አባት እንደሆነ እናውቃለን። ይሄኛው ግን የነቢያት አምላክ እንዳልሆነ ወይም ደግሞ ምንድን ነው የሚባለው መሀል ላይ የሚመጣ ወፍ ዘራሽ ወይም የሆነ ድንገት የበቀለ ስለሆነ የነቢያትን አስተምሮ እንኳን አያውቅም። ምን ብሎ ይናገራል? አባት ነህ ብለው ሲሉት እርሱ ሰማያትና ምድርን ያለ ቢጤ ፈጣሪ ነው፣ ለእርሱ ሚስትስ የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል ብሎ ይናገራል። ስለዚህ በእርግጥ የሚሳነው አምላክ ሆኖ የሚሳነው አምላክ ነው እዚህ ጋር የመጣው። ልጅን ለመያዝ ወይም ደግሞ ልጅን ለመውለድ ግዴታ ሚስት ያስፈልገኛል ብሎ የሚናገር ነው። በእርግጥ በዛ ልክም እኛ አንናገርም። በነገራችን ላይ እኛ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ሲባል ወይም ደግሞ እኛ የእግዚአብሔር ልጆች ነን ስንባል እግዚአብሔር በጸጋ ልጅነት መንፈስ የሰጠን ነው። ለኢየሱስ ክርስቶስ ሲባል ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ሲባል ከሴት የተገኘ ከሴት የተወለደ ሳይሆን ከአብ ከዘላለም ጀምሮ ከእርሱ የወጣ የእርሱ አካላዊ ቃሉ ነው ብለን ነው የምንናገረው እንጂ ከሴትና ከወንድ የተገኘ ልጅ ነው ብለንም አናስብም። ከዛም አንጻር እነዚህን ተፍሲራቶችን ብታየው አንዳንድ የቁርአን ክፍሎችን ሱራ 471 ላይ ምንድን ነው አላህ ልጅ አለው የሚለውን የቁርአን ክፍል ሲፈስሩ እርሱ ከአላህ ከመርየም ጋር ተጋብቶ ኢሳ የሚባል ልጅ ወለደ ብለው ይናገራሉ ክርስቲያኖች ብሎ፣ እንደዚህ ብለው የሚናገሩት ደግሞ የተረገሙ ይሁኑ ብሎ ይናገራል። Even መረዳት የለውም ማለት ነው። እንኳን የነቢያት አምላክ ሊሆን ነቢያት ያስተላለፉትን አስተምሮ እንኳን ሊረዳ የሚችል አይደለም። እንደዚሁ ደግሞ ሱረቱ አንቢያ ቁጥር 17 ላይ ይሄው አካል ደግሞ መጫወቻ ሚስትና ልጅ ልንይዝ ብሻን ኖሮ ከኛ ዘንድ በያዝን ነበር፣ ግን ሰሪዎች አይደለንም ብሎ ሚስትና ልጅን መያዝ እንደሚችልና መጫወቻ እንደሆኑ ይናገራል ማለት ነው። እና ከዚህ አንጻር ስናየው፣ ከባህሪ አንጻር ስናየው ይሄ አምላክ ምንድን ነው የነቢያት አምላክ አይደለም። ሌላው ይሄ የነቢያት አምላክ እንግዲህ ምንድን ነው ብለን ስናይ ከባህሪ አንጻር መንፈስ መሆኑን መጽሐፋችን ይናገራል ማለት ነው። እንግዲህ አስቀድሞ በነቢያትም በኋላ ደግሞ በሐዋርያትም የተሰበከው አምላክ እርሱ መንፈስ ነው። ሊሰግዱለት የሚገባም በመንፈስ ነው። አካል የለውም፣ ረቂቅ ነው፣ በሁሉ ቦታ የሞላ ነው። እንግዲህ የእስልምናው አምላክ ደግሞ በኋላ በመሐመድ የተሰበከው ይሄ ያህዌ ሳይሆን መንፈስ የሆነውን በሁሉ ቦታ የሞላውም ሳይሆን በአካል የተገደበና በቦታና በ direction የተገደበ መንቀሳቀስ የማይችል physical body ያለው ቁስ አካል የሆነ እንደሆነ እናያለን። ይሄ እንግዲህ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ ሊሰግዱለት የሚገባውን በመንፈስና በእውነት ሊሰግዱለት ይገባል ብሎ ይሄ እግዚአብሔር መንፈስ መሆኑን ይነግረናል። እንግዲህ ሮሜ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 17 ላይ ደግሞ መድኃኒታችን ኢየሱስ ክርስቶስ እሱ ደግሞ ጌታ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ ደግሞ አርነት አለ ብሎ መድኃኒታችን ጌታችን ኢየሱስ ክርስቶስ እሱ ራሱ መንፈስ እንደሆነ ይነግረናል። ስለ መሲሁም የሰበኩ ነቢያት አሉ ማለት ነው። Okay፣ ስለ መሲሁ የሰበኩ አንድ ስለ እግዚአብሔር መንፈስነት እንትን ልበልላችሁ እና ስለ መሲሁ ደግሞ የሰበኩ መሲሁስ ማን ነው የሚለው በትንሹ ሀሳብ እሰጥና ከዛ በኋላ አጠቃልላለሁ። እንግዲህ በመዝሙር 139 ላይ ስለ እግዚአብሔር ሲናገር ከመንፈስ ወዴት እሄዳለሁ? ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚህ አለህ፣ ወደ ሲኦል ብወርድም በዚህ አለህ። እንደ ንስር ንጋት ክንፍ ብወሰድም እስከ ባህር መጨረሻ ብበርም በዚያ እጅህ ትመረምረኛለች፣ ቀኝህ ትይዘኛለች ይላል። እንግዲህ ይሄ የሚያመለክተው የኛ አምላክ መንፈስ ነው፣ በሁሉ ቦታ መኖሩም ሰማይና ምድርን የመላ መሆኑን ነው። በእስልምና አስተምሮ በኩል ግን እርሱ ከሰባቱ ሰማይ በላይ ከአርሽ በላይ ያለ አምላክ ነው እንጂ በሁሉ ቦታ የሚገኝ መንፈስ ያልሆነ በሁሉ ቦታ መገኘት የማይችል ከአርሽ በላይ ያለ እንደሆነ ሙስሊሞች እንግዲህ ደጋግመው ያስተምራሉ። ይሄ ቅድም ሳሚም እንዳለው በእነሱ መካከል ክርክር ቢኖርም፣ ማሜ እንዳለው ይቅርታ፣ ክርክር ቢኖርም ከአርሽ በላይ ነው አርሽ ላይ ነው ምናምን የሚለው ቢኖርም ግን አጠቃላይ ግን ቁስ አካል እንደሆነ እና ደግሞ በሁሉ ቦታ ያልሞላ እንደሆነ ይናገራል። ስለዚህ በነቢያት የተሰበከው አምላክ አሁን ለምሳሌ መዝሙረኛው ዳዊት እግዚአብሔርን እንትን ሲለው እግዚአብሔር መንፈስ እንደሆነ በሁሉ ቦታ የሞላ እንደሆነ የእርሱ መንፈስም ደግሞ በሁሉ ቦታ እንዳለ ይናገራል ማለት ነው። ስለዚህ ከዚህ አንጻር እናየዋለን። Okay፣ ያው ከኛ አንጻር ደግሞ ስናይ እኛ ራሳችን የእግዚአብሔርን አባ አባ ብለን የምንጮህበት የልጅነት መንፈስ እንደተሰጠንና እኛ ራሳችን ደግሞ በመንፈስ በኩል እግዚአብሔር ልጅ እንዳደረገን እናያለን። እሱ አባታችን ብቻ ሳይሆን እኛም ልጆቹ እንደሆንንና የልጅነት መንፈስ ደግሞ እንደተሰጠን ያ የልጅነት መንፈስ ደግሞ የመንግስቱ ወራሽ እንደሚያደርገን ወይም ልጆች ከሆንን ደግሞ ወራሽ እንደሆንን ይናገራል ማለት ነው። እና እስቲ okay አንዴ ስለ okay።
ምናልባት ቢኒ ሰዓት አልቋል።
ጨረስኩ።
አዎ ሰዓት ጨርሰሃል።
አንድ 2 ደቂቃ ብቻ ብዙ በማገልገሌ አንድ 2 ደቂቃ እችን ሀሳብ ለመናገር።
እሺ።
እንግዲህ በነቢያቱ የተሰበከው ያህዌ አምላካችን እግዚአብሔር እርሱ ደግሞ አንድያ ልጅ እንዳለው ወይም ደግሞ የባህሪ ልጅ እንዳለው ያ ልጁ ደግሞ በኋለኛው ዘመን መጥቶ በገላትያ 4:4 ላይ በዘመኑ ፍጻሜ ከሴት የተወለደ ልጁን እንደላከና ያ ልጁ ደግሞ ለሁላችን ድህነት እንደሆነ ይናገራል። እና አስቀድሞ ግን በነቢያት ምን ብሎ ነው የተነገረው? ስለዚህ ስለ መሲሁ ማለት ነው። እና መሲህን ይቀበላሉ፣ በእስልምና መሲህን ይቀበላሉ። ግን መሲህ ማለት ምን ማለት እንደሆነ ትርጉሙንም አያውቁም። መሲህ ማን ነው የሚለውንም ማብራሪያ አይሰጡም። እንግዲህ ኢሳይያስ በምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቃነት በጫንቃውም ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ስለማን? ስለሚወለደው ስለ መሲሁ ማለት ነው። ይሄ መሲሁ ማን ነው? ኃያል አምላክ እንደሆነ ይነግረናል ማለት ነው። መቼ? አስቀድሞ ክርስቶስ ከመምጣቱ ከ700 ዓመት በፊት ማለት ነው። እንደገና ኢሳያስ በኢሳያስ 40 ቁጥር 3 ላይ ያ የሚመጣው ማን ነው የሚለውን ሲገልጠው፣ ልብ ብላችሁ እዚህ ጋር ስሙ። ያ የሚመጣው ወይም ደግሞ በበረሃ ላይ ስለ እርሱ እየተናገረ የሚመጣለት አካል ማን ነው የሚለው ሲናገር የአዋጅ ነጋሪው ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን፣ ተመልከቱ፣ ለአምላካችን ጎዳና በበረሃ አስተካክሉ። ለማን ነው የሚለው? ለአምላካችን። የሚመጣው ማን ነው? አምላካችን ነው። ሸለቆ ሁሉ ከፍ ይላል፣ ተራራ ሁሉ ኮረብታም ሁሉ ዝቅ ይላል፣ ጠማማውም ይቀናል፣ ስርጉዱም ሜዳ ይሆናል። ምክንያቱም የእግዚአብሔር ክብር ይገለጣል፣ ስጋ ለባሽ ሁሉ በአንድነት ያየዋል። የእግዚአብሔር ክብር የተባለው መድኃኒታችን ኢየሱስ ክርስቶስ ነው። በሮሜ 1 ቁጥር 20 ጀምሮ ከ22 23 ጀምሮ ብታይ የእግዚአብሔር ክብር እንደሆነ ይናገራል። ሐዋርያት ስራ ላይም ቅዱስ እስጢፋኖስ ተመስጦ ሆኖ ወደ ላይ በሚመለከትበት ጊዜ የእግዚአብሔር ክብርን ሐዋርያት ስራ ምዕራፍ 7 ላይ የእግዚአብሔር ክብር ኢየሱስ ክርስቶስን በአብ ቀኝ ቆሞ አየሁት ብሎ ይናገራል። ስለዚህ የእግዚአብሔር ክብር የተባለው ወይም ከላይ አምላካችን የተባለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ ለባሽ ሁሉ በአንድነት ያየዋል ብሎ ትንቢትን አስቀድሞ ተናግሯል። እና ቀሪውን በኋላ ቀጥላለሁ። ዮሐድዬ አመሰግናለሁ። Thank you።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልህ። I think እኔ የተወሰኑ ነገሮች ላንሳና ደቂቃ ያዝልኝና የተወሰኑ ነገሮች አንስቼ ከዛ ወንድሞች ደግሞ ትቀጥላላችሁ። Okay፣ እኔ I think ማስረጃ መጀመሪያ ልክፈት፣ እያሳየው ቢሆን ደስ ይለኛል። እሺ okay። መጀመሪያ I think የሆነ ካነሷቸው ሀሳቦች የተወሰነ ነገር ልበልና ወንድሞችም በኋላ ሰፋ አድርጋችሁ ትጀምራላችሁ። Okay፣ ሰፋ አድርጋችሁ ወንድሞችም ትጨምሩበታላችሁ። ሲያነሷቸው ከነበሩ ሀሳቦች የተወሰነ ነገር ብዬ ከዛ ወደ እስልምና እመጣለሁ። ትንቢተ ሕዝቅኤል ምዕራፍ 14 ላይ ከቁጥር 9 ነቢዩም ቢታለል ቃልንም ቢናገር ያንን ነቢይ ያታለልኩት እኔ እግዚአብሔር ነኝ፣ እጄንም በእርሱ ላይ እዘረጋለሁ ከሕዝቤም ከእስራኤል መካከል አጠፋዋለሁ ይላል። ይህንን ይዘው ቢታለል እኔ እግዚአብሔር ነኝ ብሎ ስለተናገረ እግዚአብሔር ነቢያትንም ያታልላል የሚል ሀሳብ ያነሳሉ። ግን መጻሕፍቱ ያለ context ምንፈታቸው ከሆነ በጣም ትልቅ ችግር ውስጥ እንገባለን። ምን ለማለት ተፈልጎ ነው? እግዚአብሔር እሱን ራሱ ነቢዩን አታሎት ከዛ ደግሞ ነቢዩ በማታለሉ ምክንያት እግዚአብሔር እየቀጣ ነው። እንደዛ sense ሊሰጥ አይችልም። ምክንያቱም እቀጣዋለሁ፣ ከህዝብ መካከል እለየዋለሁ፣ አስወግደዋለሁ ስለሆነ የሚለው። So ታዲያ ምን ለማለት ተፈልጎ ነው? አንድምታውን በተወሰነ በሁለት መንገድ ይፈታል። አንድ ወነቢይኒ እስመ ስሕተ ወተናገረ ነገረ፣ ነቢይም ቢስት ነው ወይም ደግሞ ቢታለል ማለት ቢስት ማለት ነው። እና ቢስትና ቢያሳስት ያላልኩትንም ያልገለጽኩትንም ቢናገር አነ አስሐትክዎ ለውእቱ ነቢይ ምን ማለት ነው? እኔ አሳትኩት አለ። ረድኤት መንሳቱን መናገር ነው። ወይም ደግሞ ከዛ ነቢይ መንፈሱን ማስወገዱ ወይም ማራቁን ለማጠየቅ ነው። መንፈሱ ሲርቀው የእግዚአብሔር መንፈስ ከዛ ነቢይ ሲለየው የሚቀርበው ማን ነው? የሐሰት መንፈስ ይሆናል ማለት ነው። Then የሐሰት መንፈስ የእግዚአብሔር መንፈስ ከመለየቱ አንጻር ያ የሐሰት መንፈስ ይቀርብበታል። ያ የሐሰት መንፈስ ደግሞ የሐሰት ትንቢት እንዲያናግረው ይሆናል። So ያንን የሐሰት ትንቢት የሚናገረውንም ያንን የሐሰት ትንቢት የተናገረው የሰሙትም የተከተሉትንም ሁለቱንም እቀጣችኋለሁ ብሎ እግዚአብሔር ይናገራል። ለዛ ነው ምን አለ? መንሳቱን መናገር ነው። በይነ ምንት አስሐትከነ እግዚእ እምፍኖትከ ወአውፃእነ ብሎ እንደተናገረው ኢሳያስ ማለት ነው። ስለዚህ ከዛ ነቢይ ምኑ መንፈሱ ማራቆን የሚናገር ነው። ይህ የት ማየት እንችላለን? መጽሐፈ ሳሙኤል አንደኛ ሳሙኤል ምዕራፍ 16 ከላይ ጀምራችሁ ለሳሙኤል እግዚአብሔር አምላክ ያላደረገለትን ነገር ምንም እንደሌለ፣ እንደውም ሳሙኤል ብዙ ጊዜ ሊያጠፋው ሲል መንፈሱ ከሳኦል ሊለይ ሲል ሳሙኤል ምን ይለዋል? No፣ መንፈስ ከእሱ አትለይ እባክህ ጌታው እያለ ይቆምለታል ሳኦል ማለት ነው። ስለዚህ እግዚአብሔር ምን ይለዋል? እዚህ ቁጥር 1 አንደኛ ሳሙኤል ምዕራፍ 16 ከቁጥር 1 እግዚአብሔርም ሳሙኤልን አለው በእስራኤል ላይ እንዳይነግስ ለናቅኩት ለሳኦል የምታለቅስለት እስከ መቼ ነው? እያለቀሰለት ስለቆመለት አታልቅስለት፣ ናቅኩት፣ የተናቀ ሆኗል። ወደ ምዕራፍ ከ10 ጀምራችሁ ብትመለከቱ ሳሙኤልን እንደሾመው እግዚአብሔር ከፍ ከፍ እንዳደረገው ይናገራል። እሱ ግን እግዚአብሔር ያዘዘውን ትእዛዝ እንደናቀና እንደተወ ይናገርና ቁጥር 14 ላይ የእግዚአብሔር መንፈስ ከሳኦል ራቀ ይላል። ክፉ መንፈስም ከእግዚአብሔር ዘንድ ቀረበው ወይም አሰቃየው ይላል። የእግዚአብሔር መንፈስ ሲርቀው of course የቀረበው ማን ነው? እርኩስ መንፈስ። ከዛ አንጻር ያ የማይታዘዝ የሐሰት ትንቢት የሚናገረው ነቢይ መንፈሱን እግዚአብሔር ያርቃል ከሱ። ቀጥሎ ማን ይቀርበዋል ማለት ነው? የሐሰት መንፈስ ይቀርብበታል ማለት ነው። ሁለተኛው ምንድን ነው የሚለው እዛ ቀጥሎ ወእሰፍሕ እዴየ ላዕሌሁ እጄ የመዓት እጄንም በእሱ ላይ ዘረጋለሁ። So ምን አለ? አጠፋዋለሁ፣ እሱ ከህዝብ መካከል ለይቼ አጠፋዋለሁ፣ እሱንም የሚሰሙትንም አጠፋቸዋለሁ ይላል። ስለዚህ እሱንም ለይቼ አጠፋዋለሁ፣ ህዝቡንም አጠፋቸዋለሁ ማለት ነው። አንድ መንፈሴን ከእሱ አርቃለሁ ማለት ነው። አንድም ምን ማለት ነው? ልክ የሐሰት ትንቢት ተናገረ አይደለ? ይህን ነቢይ የእውነተኛ ነቢይ በመላክ እሱ ሐሰተኛ መሆኑ እገልጠዋለሁ ማለት ነው። ልክ በኢሳያስ ዘመን ተነስተው ነበሩ በጣም ብዙ ሐሰተኞች ነቢያት እና የሐሰት ትንቢትም ሰላም ሳይሆን ሰላምን የሚሰብኩ ብሎ ጌታ ራሱ ይገልጻቸዋል በትንቢተ ኤርሚያስ ላይ ማለት ሰላም ሰላም ነው፣ ሰላም ሳይሆን ሰላም ነው ይላሉ አለ። ስለዚህ ነቢዩን ይልክና ሰላም እንዳልሆነ ይገልጣቸዋል ማለት ይገልጣል። ሰላም አይደለም መዓት ሊያመጣ ነው እግዚአብሔር በማለት ያንን ሐሰተኛ ነቢይ ይገልጸዋል። እውነተኛውን ነቢይ የተከተለውን ህዝብ okay ምህረትን ያገኛል። የሐሰተኛ ነቢይ የተከተለ የሐሰት ትንቢትም የተናገረ እግዚአብሔር እቀጣዋለሁ ማለቱ ነው።
አሳስተዋለሁ ማለት ሐሰቱን እገልጸዋለሁ ወይም ያሳትኩት እኔ ነኝ ሲል ሐሰቱን የገለጥኩበት እኔ ነኝ ማለቱ ነው እግዚአብሔር። So ከዚህ አንጻር የሚፈታ ነው ማለት ነው። So ይሄ እግዚአብሔርም ዳዊትን ሊቆጥር አነሳሳው የሚል ክፍልም አንስተዋል። Okay፣ ይህንን ክፍል ማለት ነው አንስተውታል። ዜና መዋዕል ላይ ያለው ማለት ነው። እሱ ከምን አንጻር ነው የሚታየው? ዳዊት ብዙ ሰራዊት እንዳለው ሰራዊቱን ሲመለከት በጣም ብዙ ሰራዊቶች እንዳሉ አድርጎ ተመለከተ። Then እግዚአብሔር አምላክ ምን አለ? በሰራዊት ብዛት ስለተመካ፣ okay፣ የትዕቢት ውጤት ስለሆነ እግዚአብሔር ሰይጣን አነሳሳው ተብሎ ተጽፏል። እግዚአብሔርም እንዲቆጥር አነሳሳው ሲባል okay የትዕቢት መንፈሱ ተነሳስቶበት ሰራዊቱ ብዛቱ እንዲቆጥር አደረገው ማለት ነው። እና it's not controversial ማለት ነው። ይህንንም ትንቢተ ኤርምያስ ምዕራፍ 20 ከቁጥር 7 ያለው ሙሉን ብታነቡት አታለልከኝ የሚለው ቀጣኸኝ እንደማለት ነው። ቀጣኸኝ ማለት ነው። ቁጥር 11 ላይ ሄዳችሁ አንብቡት። ሰዎችም እናታልለው ዘንድ ከዛ መከራ እናደርስበት ዘንድ ተመልከቱ። እዚህ ክፍል ላይ ራሱ ማለት እታች ሄዳችሁ እናታልለው ዘንድ ይላሉ ሰዎቹ ለኤርሚያስ ለራሱ ማለት ነው። እና ቀጣኸኝ፣ so እኔም ተቀጣው በማን? በንጉሱ ማለት ነው። ከላይ አሰረው፣ ተቀጣ ምናምን። So ኢሳያስ ምን አለ? ቀጣኸኝ እኔም ተቀጣው፣ ከዛ ከእኔም በረታ አሸነፍክም ይላል። ከዛ በኋላ ከዛ እንዳወጣው እግዚአብሔር አምላክ እየተናገረ ነው። ሆኖም ቀረ ይሄ እንዳለ ሆኖ እስኪ የእስልምናው አምላክ ደግሞ purposely ምን አይነት ስራዎች እንደሚሰራ እንመልከት። ሱራ 22 52 ላይ አላህ እንግዲህ እነሱ እንዴት እግዚአብሔር የሐሰት መንፈስን ወይም ነቢያትን ያታልላል የሚል ሀሳብ ነበር ሲያነሱ ነበር። በቁርአናቸው ሱራ 22 52 ላይ አላህ purposely ሰይጣን ሲያታልለው ምንም ማድረግ እንደማይችል ሲናገር ምን አለ? ለመሐመድ የሆነ ሰዓት ሰይጣን መጣና ቁርአን አድርጎ ጽሁፎች ወይም ደግሞ የቁርአን ያልሆኑ ከአላህ ያልሆኑ ቃላቶች ሰጠው ማለት ነው። እንግዲህ መሐመድ ማለት ነብይ ብለው የሚከተሉት አካል ነው። ሰይጣንና መልአክ እንኳን መለየት የማይችል ማለት ነው። ስለዚህ ምን አለ? የሆነ ሰዓት ሰይጣን አቀበለውና ቃል ተናገረ። ምን አለ አላህ ማለት ነው ሲያጽናናው፣ ከመልእክተኛና ከነቢይ ከአንተ በፊት አንድንም አላክን ባነበበና ዝም ባለ ጊዜ ሰይጣን በንባቡ ላይ ማጥመሚያ ቃል የሚጥል ቢሆን እንጂ። በጣም በሚገርም ሁኔታ የእስልምናዎቹ ነቢያት ሰይጣን እንደፈለገ ማጥመሚያ ቃላቶችን የሚጥልባቸው እንደሆነ ትመለከታላችሁ። ማጥመሚያ ቃል ማለት ምን ማለት ነው? ከትክክለኛ ያልሆኑ ቃሎች ሰይጣን በነቢያቱ ሁሉ ላይ ልኳል ወይም ደግሞ ጥሏል ብሎ ሲናገር እንመለከታለን። ይህንን ተፍሲሩ ወይም ደግሞ አስባበ ነዙሉ በአልዋሂዲ ስንመለከት ለምን እንዳወረደው ስንመለከት ያው በመሐመድ በቁሬሾች በተሰበሰቡበት ቁርአን አላህ አወረደልኝ ብሎ ያው የአላህ ሶስቱ ልጆች አማላጆች ናቸው ብሎ ሰገደ ይላል። ስለዚህ ቁረይሾችም እንደ አማልክቶቻችንን እኮ ተቀበላቸው ብለው አብረውት እንደሰገዱ ትመለከታላችሁ። ይህንን የሰጠው ማን ነው? Okay አላህ። Okay አላህ ሰይጣን ራሱ ይጫወትባቸው እንደነበረ ሁሉም ነቢያቶች ሰይጣን ይጫወትባቸው ነበር እኮ ለምን ትደነግጣለህ? ችግር የለውም ብሎ ሲያጽናናው ትመለከታላችሁ። ይህ ብቻ አይደለም። ሱራ 93 ቁጥር 3 ላይ ጌታ አላሰናበተም። አላህ ራሱ by the way purposely ምን እንደሆነ ትመለከታላችሁ። ሰይጣን እሱ ራሱ ያምናል። By the way አላህ ራሱ አይክድም። ያው ጌታ አላሰናበተም አልጠላህምም የሚል አያ እናገኛለን ሱራ 93 ከቁጥር 3 ላይ። ለምንድን ነው አላህ እንዲህ ብሎ የተናገረው? ያው ተፍሲሩ okay። አሁንም አስባበ ነዙሉ ለምን እንደወረደ አስባበ ነዙል በአልዋሂዲ ምን ብሎ ይናገራል? A woman from the Quraysh፣ ከቁረይሽ ሴቶች መካከል የሆነች አንዲት ሴት መሐመድን okay መሐመድ እንዲህ ብላ ተናገረችው። I think your demon has forsaken፣ ሰይጣን አሁን ትቶሃል መሰለኝ ብላ ተናገረችው ይላል። Then አላህ ምን reveal አደረገ? Your Lord has not forsaken thee nor do he hate thee ይላል። ጌታ አልተውህምም አልጠላህም አለ። ሰይጣንህ ትቶሃል ነበር ያለችው። አላህ ግን ምን አለ? ሰይጣን ተብሎ ሲጠራ ኧረ እኔ አልጠላሁም አልተውኩም ብሎ መለሰ። ይሄ ብቻ አይደለም። ኢብን ከሲር ምን ብሎ ነው የሚናገረው? በሚገርም ሁኔታ the reason for the revelation of the ሱረቱል አልዱሃ፣ የዚህ አያ መውረዱ ምክንያቱ ምንድን ነው ብሎ ሲናገር በኢማም አሕመድ ዘገባ የመጣ ማለት ነው። The prophet became ill, so he did not stand for prayer for a night or two night። ታሞ ለጸሎት መቆም አልቻለም እና then a woman came and said፣ አንድ ሴት መጣችና ምን አለችው? Oh መሐመድ, I think that your devil has finally left you፣ አሁን ሰይጣንህ ለቆሃል ተመስገን ስትለው አላህ ምን አለ? ኧረ እኔ ያለው by the forenoon, by the night When it darkens, your Lord has neither forsaken you nor hates you። ጌታ አልጠላህም አልተውህም አለ። ስለዚህ ጌታው ማን እንደሆነ ማወቅ እንችላለን። ሰይጣን ራሱ ጌታው እንደሆነ፣ ሰይጣንህ ትተዋል ሲባል ኧረ እኔ ያለው ብሎ ከጠራ ራሱ ሰይጣን መሆኑ ነው። ሌላው ከአላህ ባህሪያት መካከል የምትመለከት ሱራ 3:54 ላይ በአድመኝነት ሰውን በማሸበር ከሰዎች ጋር የሚወዳደር ነው። ያው አይሁዶች አደሙ፣ አላህ አድማቸውን መለሰባቸው። አላህ ከአድመኞች ሁሉ በላጭ ነው። በአድመኝነት ራሱ ፉክክር ውስጥ የሚከታ አካል ነው። በአድመኝነት ማን ይበልጣል? ከሁሉም በላጭ ነኝ ብሎ ራሱን እንደ ኃይለኛ አድመኛ ይናገራል። ይህ ብቻ አይደለም፣ ሰዎችን አዘናግቶ ወይም ደግሞ በኃጢአት ተጠምደው እንዲኖሩ በማድረግ አንደኛ አጥማጅ ማን ነው? አላህ። ሱራ 7:99። Okay፣ ሱራ 7:99 ምን ብሎ ይናገራል? የአላህንም ማዘናጋት አይፈሩምን? ማዘናጋት ያዘናጋቸዋል። የአላህንም ማዘናጋት ከከሳሪዎች ህዝቦች በስተቀር የሚተማመን የለም። በአላህ ማዘናጋት የሚተማመኑ ከሳሪዎች ብቻ ናቸው ይላል። Schism ማለት ማሳሳት ማለት ነው። Okay፣ ማሳሳት ነው። አላህ ኩሩ ነው ይላል። Okay፣ አዘንግቶም በመያዝ፣ ይኸው አዘናግቶ በመያዝ እንዲጠመዱ በማድረግ ማለት ነው። ሰው አዘናግቶ በመያዝ ዘዴ አላህን የሚበልጠው የለም ማለት። አዘናግቶ የመያዙ ዘዴ በሙሉ የአላህ ነው። ሰውን አዘናግቶ ይዞ በማጥፋት ማለት ነው። ይህ ብቻ አይደለም። Okay፣ አላህ ሰይጣንም ሳይቀር በማጥበብ የሚያክለው የለም። ያው ሱራ 15:39 ላይ ምን ይላል? ኢብሊስ ራሱ፣ ሰይጣን ራሱ ጌታ ሆይ እኔን በማጥመምህ ይሆንብኝ ይላል። ሰይጣንን እንኳን በማጥመም የማይታማ አካል ነው። Okay፣ ሰይጣንን ያጠመመ አካል ነው አላህ ስንመለከት ማለት። So ይህንን የአላህ ባህሪያት እንደ ከእግዚአብሔር ባህሪያት፣ ምክንያቱም ቅድም ወንድሞች ከሁሉን አዋቂነት በሁሉም ቦታ ከመገኘት አንጻር ብዙ ወንድሞች ስላሉት አላህ እንዲህ አይነት ባህሪያት ያሉ ነው። Demonic የሆነ ሰይጣናዊ ባህሪያት ያሉት እንደው ከተፈቀደልኝ የተወሰነ ከነቢያት አንጻር በጣም ብዙ ሲያነሱት የነበረው ነገር አለ። አሁን ዳዊት እኮ የኦሪዮን ሚስት ምን ብለዋል እያሉ ነበረ። በጣም በሚገርም ሁኔታ የኦሪዮን ሚስት እኮ አግብቷል እያሉ ሲናገሩ ነበር። በጣም በሚያሳዝን ሁኔታ so እንደዛ ስላደረገ ዳዊት እግዚአብሔር እሰይ ደግ አረክ ብሎታል አላለው። በአንጻሩ ግን መሐመድ ምን ሲያደርግ አላህ እሰይ ደግ አረክ ሲለው እንደነበረ መመልከት እንችላለን። By the way የተገለጠለት አካል ራሱ ሰይጣን መሆን በጣም በብዙ ነገሮች prove ማድረግ ይቻላል። ግን የመሐመድ ሴሰኝነትና የመሐመድ ባህሪያት ራሱ ስንመለከት okay ከእውነተኛ ነቢይ የማይጠበቁ፣ እንግዲህ እነሱ አርአያ የሆኑ ናቸው፣ ከነቢያት ሁሉ በላጭ ናቸው እያሉ ሲናገሩ እንመለከታለን። መሐመድ ራሱ ማለት ግን አንድ ብልግናው ራሱ ሲሳደብ በጣም የማይገቡ ስድቦች የሚናገረው ይኸው ሰሒሕ በሆነ ሐዲስ አልሙፍረድ 963 ላይ ስትሳደቡ አለ፣ እንደው በቀደመ ህይወቱ ወይም ደግሞ በቁረይሽነቱ የሚመካ አንድ ሰው ካገኛችሁ ሄደህ የአባትህን ብልት ንከስ ብለው እንዲሳደቡ የመከረ ጀግና ነው። ይሄ አርአያ ሊሆን ይችላል፣ of course ለስድብ ማለት ነው። በመቀጠል በሙስሊም ሱና ስትመለከቱ ኢማም ኢብን አልቀይም ራሱ ሲናገር እንደዚህ ስድቦች ራሱ እንደዚህ አይነት ስድቦች በጣም ትክክል እንደሆኑ ማሳያ እንዲሆነን አሉ። ኢማም ኢብን አልቀይም ምን ብሎ ተናገረ? እንደውም ነብዩ ቀጥለው ምን ብለዋል? አላት የምትባል ያቺ ከጣዖታቱ ከሶስቱ ሴቶች ጣዖታት አንዷ የሆነችው የእሷን ብልት ደግሞ እንግዲህ ይሄን ማንበብ በጣም ይከብደኛል። እችን ነገር suck the clitoris of አላት፣ ያው የእሷን እንትን ላስም የሚል ስድቦችን እንዲሳደቡ ይናገራል። ይሄንን እንተወውና ወጣቶችን ደግሞ ጡት ማጥባትን ያስተማረ ጀግና ነው።
ጡት ማጥባት ለወጣቶች፣ okay፣ አንድ ሰው ሲቀና ወይም ደግሞ በባለቤቱ ወይም ደግሞ በጎረቤቱ ማንም ሰው ቢቀና ትላልቆችን ጡት ማጥባት ለቅናት ፍቱን መድኃኒት ነው ብሎ የሚያስተምር፣ አንድም ነቢይ ያላስተማረውን ትምህርት የሚያስተምር ጀግና ነው። ይኸው ሱነን ኢብን ማጃ 1944 ላይ ምን ብሎ ተናገረ? The verse of አላህ ነው actually አወረደ ብሎ ተናገረው። The verse of stoning and breastfeeding an adult 10 times፣ 10 ጊዜ ጡት ማጥባት ለቅናት ፍቱን መድኃኒት ነው ብሎ የተናገረ ጀግና ሰውዬ ነው። ስለ ነቢይ እንዴት እንደተሾመ እሱ ሌላ ጊዜ እንመጣለን። ንጽህና አጠባበቁ ስንመለከት ደግሞ ሲጸዳዳ እንግዲህ በሶስት ድንጋይ አምጡልኝና ልጸዳዳ እያለ ሲናገር የነበረው ይህ ሱናን ኢብን ማጃ 314 ላይ እስቲ ሶስት ድንጋይ ይዘህልኝና ብሎ የተወሰነ ደቂቃ ቢኒ እጨርሳለሁ። የተወሰነ ደቂቃ አንድ or ሁለት።
ገና 15 ደቂቃ ነው የተሰጠ። 15 ደቂቃ ይጨመርልህ።
እሺ። እችን ብቻ ሁለት or በቃ ከዛ እጨርሳለሁ።
አምስት ደቂቃ ቀጥል።
ሶስት ድንጋይ አቀብለኝ። Okay፣ ሲጸዳዳ ያው ከሰዎች ጋር ከኋላ
ዮዋዴ፣ ለዮዋድ እስካሁን ድምፅም ስላልሰጠ፣ እስካሁን ስላልተናገረ ለዮዋድ ደቂቃ እንደገና 10 ደቂቃ ይሰጠውና በአጠቃላይ ነቢያቶች ወድቀዋል፣ ግን እግዚአብሔር በምን አይነት መልኩ እንደቀጣቸውም አጠቃለው በዛው ማለት ነው። እነሱም ሀሳብ ይሰጣሉ። እንደገና 10 ደቂቃ ይሰጠው።
Okay፣ እሺ። ስለዚህ በጣም በሚገርማችሁ ሁኔታ ምን ብሎ ነው ከሰው ጋር እንግዲህ አብደላህ ብን መስዑድን ይዞት ይሄዳል ከኋላው ማለት ነው ወደ ሽንት ቤት፣ ይኸው toilet ይላል እና ቁጭ አለ። ሲጨርስ ሶስት ድንጋይ አምጣልኝ አለ። So ሁለት ድንጋይ ያገኘ። ከዛ ግን ሶስተኛ ያገኘው dung ነው ወይም ደግሞ የኩበት ማለት ነው። ኩበት ሲያገኝ ሁለቱ ድንጋይ ተቀበለውና እችን ኩበት እንኳን የወንድሞች ምግብ ነች። ወንድሞቹ ያላቸው እንግዲህ ጅኒዎች ማለት ነው። ጅኒ የሙስሊሞች ወንድሞች ናቸው። For the first time አጋንንት የሰው ልጆች ወንድሞች ብሎ የጠራ ነቢይ ተብሎ ይሄ አካል አጋንንት የሰው ልጆች ጓደኞች ናቸው። ወንድሞች፣ ጓደኞች አይደለም፣ ወንድሞች። ስለዚህ እንደውም በእሱ መጥረግ ምንድነው አለ፣ ነውር ነው፣ የእነሱ ምግብ ነው። ስለዚህ ሁለቱን ወሰደ፣ አንዱን ግን ደግሞ ጣለው ይላል። ጣለው፣ ለየነሱ ምግብ ነው፣ የወንድሞች ምግብ በእሱ መጥረግ አይጠበቅብህም ማለት። ሱነን አቢ ዳውድ በጣም በሚገርም ሁኔታ፣ በሚያጸይፍ ሁኔታ፣ እኔ ቃላቶቹ ራሱ ለምን እንደሚጠቀማቸው I don't know። ሱነን አቢ ዳውድ 66 ላይ ንጽህናውን ውዱ ሲያደርግ በምን አይነት ውሃ ሲያደርግ እንደነበረ እንመልከት። The people asked the messenger of Allah, "Can we perform ablution out of the well of ቡዳ?" ቡዳ በሚባል ትንሽ የኩሬ ውስጥ እዛ ውዱ ማድረግ እንችላለን ወይ? ምክንያቱም እሱን እያደረገ ስላዩት ማለት ነው። Which is a well into which menstrual clothes፣ የወር አበባ የተጠቀሙበት ሴቶች ልብስ፣ dead dogs፣ የሞቱ ውሾች፣ and stinking things፣ የበሰበሱ ነገሮች were thrown፣ የሚጣልበት ኩሬ ውስጥ ውዱ ማድረግ ይቻላል ወይ? የሙስሊሞች መሐመድ ምን አለ? He replied አለ፣ "Water is pure and is not defiled by anything." በጣም ሳይንሳዊ መልስ ነው። ውሃ ንጹህ ነው፣ በምንም ነገርም አይቆሽሽም አለ። ስለዚህ ማድረግ ትችላላችሁ። So this ይሄንን እንኳን ነብይ ለማለት እውነት ለመናገር ጤነኛ ሰው ራሱ of course ጤንነቱን ሊያጠራጥር የሚችል ነው። ራሱም ብዙ ጊዜ ከተራራ ሊወረውር ይሞክር ስለነበረው so እነዚህ ነገሮች ቢጣሉበትም ይኸው በጣም ምን አይነት ቃላ ምን አይነት ቆሻ menstrual clothes፣ dead dogs፣ stinking things፣ የበሰበሱ ነገሮች ቢጣልበትም ውሃ አይቆሽሽም ብሎ ያስተማረ ጀግና የንጽህና አርአያ መሐመድ። ይህ ብቻ አይደለም። ሴቶች ራሱ ለሱ አሳልፈው እንዲሰጡት የገዛ ራሳቸው ማለት present እያደረጉ ለግንኙነት ሊሰጡት የነበረ ሰው ነው። ይኸው ሳሒህ አልቡኻሪ 51:20 ላይ ምን ብሎ ይናገራል? I was with Anas while his daughter was present with him. Anas said, "A woman came to Allah's apostle and present herself to him, saying, 'O Allah's messenger, have you any need for me?'" ምክንያቱም ማንኛውም ሴት ራሷን ለእኔ ብትሰጠኝ እኔ ምን አረጋታለሁ? ጅማዕ አረጋታለሁ የሚል አያ ወርዶለታል። ማንኛውም ሴት ለአንተ ልትሰጥ ብትፈልግ okay አንተ ልትገናኛት ትችላለህ የሚል አያ ወርዶለት ስለነበር እየመጡ ሴቶቹ እኔን፣ ምክንያቱም የጦር መሪ ነው በዛን ሰዓት፣ okay አንድ ታዋቂ ከሆነ ያው አንዳንዴ ከባድ ነውና ሴቶቹ እየመጡ ከዛ አንዲት ሴት መጣችና present እኔን ትፈልገኛለህ ብላ አቀረበችለት እና አነስ ምን አይነት ብልግና ነው፣ እንዴት ራስሽን አሳልፈሽ ትሰጫለሽ ብለው ሲናገር she had liking for the Prophet, so she presented herself for marriage to him። አናስን ወቀሰው፣ ከአንተ በላይ okay ለእኔ ምን አለ መውደድ አላት እና ለእኔ አሳልፋ ራሷን ሰጠች ብሎ አናስን ሲወቅሰው ትመለከታለህ። ሌላ ሴትም በተመሳሳይ ነገር by the way እንዲህ present ስታደርግ ደበረችው ሴትዮ። So አንድ ሰው ምን አለ፣ ለእኔ ዳራት አለ። Okay ለእኔ ዳራት then ለአንተ እንድድራት okay ይሄው ሰሒህ አልቡኻሪ 51 21 ላይ እዛው መመልከት፣ ለአንተ እንድድራት የሆነ ምሰጣት ነገር ምን አለ? ሰውየው ምንም የለው፣ ልብስ የለ፣ ጨነቀው መሐመድ አይፈልጋትም ሴትየዋ። እሷ ደግሞ ለእሷ አሳልፋ ሰጥተዋለች። እንዴት አድርጎ ይፋታል? ከዛ ይሄን ሰው ልብስ አለ የለም፣ እሺ ሰዓት አለ የለም፣ እስኪ የሆነ ነገር ፈልገህና እንደው የሚሰጥ ነገር የለም። መጨረሻ ላይ ምን አደረገ? በቃ ቁርአን ቅራና ውሰዳት አለ። Okay ቁርአን ቀርተህ ውሰዳት ብሎ ያው magic ተሰርቶበት ልብሱ ላይ ዝም ብሎ እንደ እየተዝረከረከ ይገኝ እንደነበረ ታስታውሳላችሁ። በቀን okay ከ13 ሚስቶች ጋር በአንድ እጥበት በአንድ ሌሊት 13 ሴቶችን ሲገረስስ የነበረው ያችን ህፃንም ሳይቀር ማለት ነው። በ9 ዓመቷ ጀምሮ ሲገረስሳል። እንግዲህ የ30 ሰው ጉልበት የተሰጠው ነው። 13 ሚስቶች በአንድ ቀን በአንድ ሌሊት እየዞረ ግንኙነት የሚያደርግ ሰው ነበረ መሐመድ ማለት እና የእሱ ጉድ ተነግሮ አያልቅም። በጣም ለማሳጠር እና እችን ነገር ተናግሬ የእኛ ነቢያቶችስ ከምን አንጻር ይታያሉ ወደሚለው ልናገር። Okay በጣም በሚገርም ሁኔታ The History of አልጠበሪ volume 8 ገጽ 4 ላይ የሚገኝ አንድ ታሪክ አለ። ወይም ደግሞ ሱራ 33 ከቁጥር 36 ላይ ቁርአኑ ላይ የሚገኝ አንድ ታሪክ አለ። እሱም ከህፃንነቱ ጀምሮ ከባርነት አንስቶ ያሳደገው አንድ ዘይድ የሚባል ልጅ ነበረው መሐመድ። እንደው ለባህል እንኳን አራያ ሊሆን ይቅርና ግብረ ገብነት ምን ያክል እንደሌለው ለማሳየት ያክል ማለት ነው። የዳረው የገዛ ራሱ ከዘይነብ ጋር ድሮት ነበር መሐመድ። Then እንደ አባትነቱ እንደ አሳዳጊነቱ ከዕለታት በአንድ ቀን ወደ ዘይድ ቤት ይሄዳል ለመጠየቅ። Okay እንዲህ ይላል። According to ዩኑስ okay እንዲህ አለ። ኢብን ውሃብ እንደዘገበው ኢብን ዛይድ who said the messenger of God has married ዘይነብ ቢንት ሐሪት okay to ዘይነብ ቢንት ጃሽ፣ አይ sorry፣ ዘይድ ቢን ሐሪት፣ ዘይድ ቢን ሐሪት to ዘይነብ ቢንት ጃሽ ድሮት ነበረ፣ አጋብቶት ነበረ። በጣም በሚገርም ሁኔታ እሺ። His paternal aunt daughter. One day ከዕለታት በአንድ ቀን ግን the messenger of God went out looking for ዘይድ፣ ዛይድን ለመፈለግ ወደ ቤቱ ሄደ። Now there was a covering of hair cloth over the doorway። ከዛ ቤታቸው የነ ዘይድ ቤታቸው መጋረጃ ያለው ቤት ነበረ። Okay መጋረጃ ያለው ቤት ነበረ። Okay, but the wind had lifted the covering so that the doorway was uncovered። ከዛ ግን ነፋስ ስለነበረ ያንን መጋረጃ ምን ያደርገዋል? ያነሳዋል በሩ። Okay ከዛስ ዘይነብ was in her chamber undressed and admiration for her entered the heart of the Prophet ይላል። በሚገርም ሁኔታ ልክ መጋረጃው ነፋስ ሲያነሳው ዘይነብ ቢንት ጃሽ ምን ነበረች? ራቆቷ ነበረች። ራቆቷ ነበረች። Then የአድናቆት መንፈስ ወደ ነብዩ ልብ ገባ። የፍቅር ማለት ነው። በፍቅር ወደቀ፣ አልቻል። ይኸው ተፍሲር አልጀላለይን ሱራ 33 36 ላይ ምን ብሎ ይናገራል? Then on one occasion ይታያቸዋል። Then on one occasion he, the Prophet, caught sight of her and felt love for her. ያው በፍቅር ወደቀ ነቢዩ። ያሳዝናል በጣም።
ከገዛ ልጁ ሚስት ጋር በፍቅር ወደቀ፣ ራቆቷን ስላየ ዘንድ አፋቶ አገባ። የገዛ ልጁ ሚስት አፋቶ ያገባ ጀግና ይኸው። ይሄንን ሲያደርግ ደግሞ በቁርአን የሚያረጋግጥለት በጣም በሚያሳፍር ሁኔታ አምላኩ አግባ፣ okay፣ እሱ አይ no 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 አላገባትም ብሎ ነበር። By the way shame ይዞት ማለት ነው። አይ እኔ አላገባም ምናምን ብሎ ነበር። ከዛ ግን ይፈልጋታል፣ ፍቅር አለው። አላህ እንዲህ አለኝ ብሎ ግን አግባት ብሎኛል። Okay፣ ከሐፍሳ ሰራተኛ ጋር ሲማግጥ እጅ ከፍንጅ ተገኝቶ ከዛ ናፍቆቱ አልወጣለት ሲል ከማሪያ ቅብጥያ ትባላለች፣ የግብፅ ሰራተኛ ነች። ከእሱ ጋር ፍቅሩ አልወጣለት ሲል አልቻለም። ከአሁን በኋላ አልነካትም ብለው ነበር። የሆነ ሰዓት አልቻለም። ሰው ምን አደረገ? አላህ ደግሞ እኔ ፈቅጄልሃለሁ ለምንድን ነው እርም ያረካት አለኝ ብሎ በአላህ ስም እንዲህ አይነት game ሲጫወት የነበረ አካል ነው። So ወደ ነቢያቱ ወደነ ዳዊት ወደነ ሰለሞን ታሪክ እንምጣ። ብዙ ጊዜ የሚያነሱት እሱ ስለሆነ በአጭሩ ለመናገር በጣም ብዙ ሰዓት ወስጃለሁ። አይ ነው። በአጭሩ ለመናገር ዳዊት of course የኦሪዮን ሚስት እንደዛ አድርጓል። ልክ immediately ልክ by the way መሐመድ ካደረገው የሚከፋ አይደለም። መሐመድ ያደረገው ራሱ ድሮ አፋቶ ነው ያገባው። በሚገርም ሁኔታ እዛው በቁሙ ዘይድ ክፋቱ ማለት ነው። So ዳዊት of course ሰው ነው። ሰዎች ናቸው ነቢያት by the way ነፃ ፈቃድ የሌላቸው እንደው የተለዩ ፍጥረታት አይደሉም በክርስትና ማለት። Of course ነቢያት ናቸው። እግዚአብሔር በጎ ፈቃዳቸውን ወይም ደግሞ ለእግዚአብሔር ያላቸውን ቅናት አይቶ እግዚአብሔር ይመርጣቸዋል። ከሰዓቱ ካለው ሕዝብ አንጻር ካላቸው ንጽህና ወይም ደግሞ የልብ ቅንነት አንጻር እግዚአብሔር ይመርጣቸዋል። እውነት ነው። ግን ይህ ሲባል ግን ምንም ነፃ ፈቃድ የሌላቸው okay ሌሎች ፍጥረታት ግን አይደሉም ማለት አይደለም። ኃጢአት ይሰራሉ፣ ግን ኃጢአት ሰርተው በዛው ጸንተው አይኖሩም። Okay ክርስቲያን ለዛ ነው ሰባት ጊዜ ይወድቃል፣ ሰባት ጊዜ ግን ይነሳል ክርስቲያን ሲሆን። ስለዚህ ዳዊት በእንደዚህ አይነት ምክንያት ወደቀ። ይህም ብቻ አይደለም፣ ኦርዮንም እንደዚያ አስገደለ። እግዚአብሔር ግን ዝም አለው አላለው፣ ነብይ ላከ። Okay ናታንን ላከው፣ ናታንን ላከለ እና አንድ ሰው ነበረ 100 በጎች የነበሩት አንዲት የጎረቤቱ እንግዳ መጣበት ይላል። ፍትወት ማለት ነው። መጣበትና አንድ በግ የነበረችው ጎረቤት ነበረው እና ያችን አምጥቶ አርዶ እንግዳውን አበላበት። ለዚህ ሰው ምን ትፈርድበታለህ? እጥፍ አድርጎ ሊከፍል ይገባላል። በራስህ ላይ ፈርድሃል፣ በራስህ ላይ ፈርዳል። ስለዚህ ያደረግከው አንተ ነህ አለ። በፈረደው ፍርድ በንስሐ እንደውም አንድምታውን በደንብ ስንመለከት ጉድጓድ ውስጥ ቀብሮ ሙሉ ሰውነቱ ከአንገቱ በላይ አውጥቶ ቀብሮ ለብዙ ዘመናት እድሜ ልኩ ሲያለቅስ የነበረ አባት ነው ዳዊት። ይህን እንዲህ በማድረግ ሰለሞንም በተመሳሳይ መልኩ መጨረሻው ምን ሆኗል? ከጣዖት አምልኮ አምላኪ ሴቶች ጋር ስለሄደ መንግስት ለሁለት ትቀደዳለች ብሎ መንግስቱ ለሁለት ሙሉ ለሙሉ እንዲከፈል እንዲቀደድ መንግስቱን እንዲያጣ አድርጎታል እግዚአብሔር አምላክ። ይህንን በማድረግ መንግስትን ታጣለህ ብሎ እግዚአብሔር አምላክ ሲፈርድባቸው ትመለከታል። አይ ኃጢአት ሰርተሃል፣ እንደው ጥሩ አደረግህ፣ አንተ ነብይ ነህ ፈቅጄልሃለሁ ይላል እግዚአብሔር አይልም፣ ይቀጣቸዋል። የክርስትናው አምላክ ኦ ነብይ ነው እንደው ላጽናለት በተአምር አይልም፣ ይቀጣቸዋል። የእስልምናው ግን ራሱ መሐመድ ስለሆነ owner ኡ ፈጣሪውም እሱ ነው፣ አጽዳቂውም እሱ ነው። ሲመቸው ያጸድቀዋል፣ ሲመቸው ይሽረዋል። ስለዚህ የሆነች ሴት ጋር ሄዶ ይተኛል። እጅ ከፍንጅ ሲይዙት አላህ ፈቅደልኛል ይላል። ከዚህ አንጻር የሚታየው ነው። በጣም አረዘምኩኝ። ስለሰማችሁኝ እግዚአብሔር ይስማችሁ፣ እግዚአብሔር ይስጥልኝ። ቀጥሎ ወንድሞ።
ለመጨመር ያህል፣ አንዲት ነገር ለመጨመር ያህል፣ የዳዊትና የቤርሳቤህ ታሪክ በእስልምና ውስጥ ያለ ታሪክ ነው። ተፍሲር ኢብን ከቲር ሱረቱ ሳድ ምዕራፍ 38 ቁጥር 23 ብትመለከቱት፣ ካሜራ አብርቼ እንደውም ላሳያችሁ፣ ብትመለከቱት እንደዚህ ነው የሚለው፦ "Lo, this is my brother, this my brother has 99 wives," meaning 99 wives, has 99 ewes, 99 በጎች ማለትም 99 ሚስቶች ካለ በኋላ "while I had one," እኔ አንድ ሚስት ነበር የነበረኝ። የመጽሐፍ ቅዱስን ታሪክ ነው፣ በበግ መስሎ ነው ነቢዩ ናታን የተናገረው። እዚህ ጋር ያን image ይወስድና ወንድሜ 99 በጎች አሉት ማለትም 99 ሚስቶች ካለ በኋላ "while I had one ewe, one wife, and he said, 'Entrust it to me,' and he conquered me in speech." እኔን conquer አድርገኝ ካለ በኋላ ተመልከቱ እንደሚል፣ "This is a similitude which they struck for David in order for him to understand what he did to Uriah." ዩራያን ያደረገው ነገር እንዲረዳ ነው። ዳዊት ዩራያን የሆነ ነገር አድርጎታል። ምንድን ነው ያደረገው? Obviously ከሚስቱ ጋር ማግጧል። So ይሄ ታሪክ እስልምና ውስጥ ያለ ታሪክ ነው። የእስልምና ታሪክ ነው ላችሁ ነው። የእስልምናው ታሪክ ነው። ሙስሊሞች ዛሬ መጥተው የእስልምና ታሪክ አይደለም፣ እንዴት የክርስትና ነቢያት ይህንን ያደርጋሉ ምናምን ሲሉ ወይ አያውቁም ወይ completely አያውቁም ወይም ደግሞ እየዋሹ ነው። ምክንያቱም ብዙ ካስተዋላችሁ የመጽሐፍ ቅዱስን ታሪኮች በተለይ ነቢያትን ቅድም አሁን ዮሐድ በደንብ አብራርቶታል። የነቢያትን ውድቀት የሚናገር ታሪክ እነሱ የመካድ ነገር ያሳያሉ ክርስትናን attack ለማድረግ። እና ይሄ ታሪክ እስልምና ውስጥ ያለ ታሪክ ነው። እስልምናም የሚያምንበት ታሪክ ነው ላችሁ ነው። እሱን ለመጨመር ነው። ተባረኩ።
እግዚአብሔር ይስጥልን ሳሚ፣ ጸጋውን ያብዛልህ። ማሜ ይቀጥል።
በዚሁ አጋጣሚ በጣም ይቅርታ፣ ዳዊት ፍልስጤማውያንን ይዞ ማርኮ ሸለፈት ይገርዝ ነበረ ብለው ያነሱት point ነበረ እና በመጀመሪያ ደረጃ ይሄ ምንም እንትን አይደለም፣ ታብራራዋለህ ዋዴ። ግን አንደኛ እግዚአብሔር ምን ያህል እንዳከበረው ነው በነገራችን ላይ የምንረዳው። ዳዊት የ7 ዓመት ብላቴና ከዛ ህይወት ውስጥ እግዚአብሔር አክብሮ ንጉስ አድርጎት እንደገና ደግሞ እስራኤልን ለማጥፋት የተነሱትን ፍልስጤማውያንን ተዋግቶ ማርኮ እንደዛ ማድረጉ በነገራችን ላይ ጀግንነቱን ነው የሚያሳየው። ግን የአምላክ ነቢይ ሆኖ እንዲያደርግ ነበረ ብለው ሲያነሱ እንግዲህ ከአምላክ ተላከ ለዓለማት እዝነት ሩህሩህ የተባለው ነብይ ደግሞ ምን አይነት ነገርን ያደርግ እንደነበረ፣ ሰዎችን እንዴት ይገድል እንደነበረ፣ የሰውን ዓይን እንዴት ያቃጥል እንደነበረ፣ የሰውን ልጅ ከነ ህይወቱ ያቃጥል እንደነበረ በማስረጃ ብታሳዩ አሪፍ ነው። I think ዮሐዴ ታውቀዋለህ፣ ያቺን አሮጊት እንዴት እግሯን ለሁለት እንደሰነጠቀ ማለት ነው። ላስፋህና ማሜ ምናልባት
ማሜ ስላለ ማሜ ይቀጥልና።
Okay፣ እሺ ማሜ እሺ።
Thank you ዮሐዴ፣ በጣም ነው እንግዲህ የምናመሰግነው። ብዙ ነገሮችን አንስተሃል። የነቢያት አምላክ አላህ ነው ወይስ ያህዌ ነው የሚለውን እንግዲህ ርዕስ ስናነሳ ዮሐድ አላህን የሰበከውን ግለሰብ ማንነቱንም ጭምር በደንብ አድርጎ በማስረጃ አሳይቷል። ስለዚህ እንደዚህ አይነት አምላክ የለንም። ምን አይነት አምላክ?